ለ2011 በሰላም በፍቅር በጤና በደስታ አደረሳችሁ። 2011 የሰላም የደስታ የፍቅር የይቅርታ በጎነትን የምንተገብርበት ውብ ዘመን ይሁንላችሁ። እኔም እንግዶቼን ተመኘንላችሁ። ዛሬ አውደ ዓመት ነው። አውደ ዓመትን ደግሞ ከምትወዳቸው አርቲስቶች ጋር በቤታችሁ እየሳቅን እየተጨዋወትን እንተዋወቃለን ወይ እንባባላለን። መልካም በዓል፣ አብራችሁን ቆዩ። የዛሬ እንግዶቼ አውደ ዓመትን አውደ ዓመት የሚያስመስሉት እየሳቅን እየተጨዋወትን ዘና የምንል የመጀመሪያ እንግዳዬ አርቲስት ዳንኤል ሙሉነህ እና ባለቤቱ ወይዘሮ ሳባ ጌታቸው፣ እንኳን በሰላም ወደዚህ ዝግጅት መጣችሁ። እንኳን አደረሳችሁ።
እንኳን ደህና ቆያችሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን። ሁለተኛ እንግዳዬ አርቲስት ኤፍሬም ታደሰና ባለቤቱ ስዑዳ ይመር፣ እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ሶስተኛ እንግዳዬ ስንቴ ምን ነው?
ወይ ምንም።
ላስተዋውቃ የግድ የፕሮግራሙ ሕግ ስለሆነ ነው እንጂ እናንተን የማያውቅ ማንም የለም። ግን እንደው ለመግባት ያክል ላስተዋውቃ። ኮሜዲያን ስንታየው ክፍሌና ባለቤቱ ወይዘሮ ካሰች ጥሩና እንኳን ወደዚህ አዝናኝ ፕሮግራም በሰላም መጣችሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
አውደ ዓመት ነው። እስቲ እንኳን አደረሳችሁ ብል የምትፈልገውን ሰው።
ምን የምፈልገው ሰው ጠቅላላ የኢትዮጵያ ሕዝብ እንኳን ለ2011 ዓመተ ምህረት በሰላም በፍቅር አደረሳችሁ።
ጠቅላላ።
መጪው ዓመት የሰላም የፍቅር የደስታ ይሆንልን ለመላው ኢትዮጵያዊ ውጭም ሀገር ውስጥም ላሉት።
እንኳን አደረሳችሁ። ጥሩ፣ ሁሉም ይከታተላሉ። ኢቢኤስ በየቦታው አለ። ኤፌ እንኳን አደረሳችሁ በል እስቲ ወዳጆችን አድናቂዎችን።
በመጀመሪያ እግዚአብሔርን እጅግ አድርጌ አመሰግናለሁ። ቀጥሎ እንግዲህ ለመላው የኢትዮጵያ ሕዝብ በሙሉ፣ ለቤተሰቦቼም፣ ለጓደኞቼም፣ ለስራ ባልደረቦቼም መልካም አዲስ ዓመት። አዲሱ ዓመት ደግሞ የሰላም የብልጽግና የፍቅር እንዲሆንልን እመኛለሁ። መልካም በዓል።
እንኳን አደረሰሽ በለኝ እስቲ እኔን ምን አለበት? የኢትዮጵያን ሕዝብ ብቻ ነው ያልኩህ። እኔን ደግሞ እንኳን አደረሰሽ በለኝ።
አንቺም ከኢትዮጵያ ሕዝብ አብረሽ ነሽ፣ አብረሽ ነሽ።
እንኳን አብሮ አደረሰን። ዳኒ እስቲ እንኳን አደረሳችሁ በል።
አመሰግናለሁ። እኔ አስቀድሜ ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። በተለይም ለዚች ደስ የምትል 2011 እንዲህ ሀገር ላይ ጥሩ ስሜት ተፈጥሮ ደስ የሚል የመግባባት መንፈስ መጥቶ ሁላችንም ሰብሰብ ብለን ለምናከብረው 2011 እንኳን አደረሰን። እግዚአብሔር የተመሰገነ ይሁን ለዚህ ቀን ያደረሰን እላለሁ።
አሜን። እንኳን አብሮ አደረሰን። ያው እንግዲህ ይሄ አዝናኝ ፕሮግራም የታወቀ ነው። እንጨዋወታለን። ዛሬ አመት በዓል ነው። አመት በዓሉ አይቀረንም። የተገናኘንበት ቀን አይቀረንም። የፍቅር አይደለ ሳብዬ? ብዙ ነገር ነው የምናወራው ዛሬ። ምን ነው ስንትዬ?
አይ ይሁን፣
በአመት በዓል የማይወራ የማይሳቅበት ነገር አይኖርም።
ኧረ ችግር የለውም።
ስለዚህ የመጀመሪያውን ዙር ለመጀመር የውድድሩ ሕግ እንደሚፈቅደው ለተወሰነ ደቂቃ የተከበራችሁ ሚስቶች ትንሽ ደቂቃ ውጭ ትቆዩልኛላችሁ። ባሎች ከእኔ ጋር ትንሽ ደቂቃ ይቆያሉ። ስንቴ እንዴት ነህ?
ወይ አለሁ፣ እግዚአብሔር ይመስገን አለሁ።
ሰላም። የአመት በዓል ድባብ እንዴት ይመስላል?
የአመት በዓል ድባብ እንግዲህ እንዳየሽው ነው። በጣም የተለየ ድባብ አለው። ከተማው ላይ በጣም ማለት ከበዓሉ ጋር ከ2011 ጋር ተያይዞ የመጡ ሌሎች ግብአቶች ተጨምረውበት በዓሉ በጣም የደመቀ ያማረ የሆነበት ሁኔታ ነው ያለውና ከሌሎች አመታት የዘንድሮ አመት ትንሽ ጎላ የሚያደርጉት ግብአቶች ተጨምረውበታል።
የተያያዘ? ብዙ ጊዜ አዲስ ዓመት የሚታወቀው በአደይ አበባ ነበረ።
ነበር።
ዘንድሮ ደግሞ በደስ በሚል በኢትዮጵያ ሰንደቅ ዓላማ አሸብርቃለች ሀገራችን።
ምን ትቀልጃለሽ?
በጣም ደስ የሚል ነገር ነው ያለው።
የተለየ ድባብ አለ።
ሰንደቃችን በጣም ታምር ነበር። አሁን ደግሞ የባሰ ውብ ሆናለች።
ወይ ጉድ!
ወይ ጉድ አይደለ ዳንዬ? አመት በዓልን የበለጠ ያሳመረውን የገረመኝ ነገር አደይ አበባ የተለመደ ነገር ነው።
እውነት።
ሰንደቅ ዓላማ በየቦታው ተሰቅሎ ማየት የሀገራችንን ሰንደቅ በጣም ደስ የሚል ነው። መንፈሱ ሁሉ በጣም ደስ የሚል ነገር ነው።
የመጨረሻ
እጅግ በጣም እኔ እንደውም ከ11 ዓመት በፊት ያከበርነው ሚሊኒየም ምነው አሁን በሆነ እያልኩ ነው።
ሚሊኒየም ዘንድሮ በተከበረ አልክ አይደለ?
ደስ የሚል መንፈስ አለ።
በጣም ደስ የሚል እግዚአብሔር ያዝልቅልን መንፈሱ። በጣም ደስ የሚል ስሜት ነው ያለው። ስንቴ በ2011 ምን አዲስ ነገር እንጠብቅ?
አዲስ ነገር ብቻ ሳይሆን ያው የተጀመሩት አሉ። ምክንያቱም 2010 ሊያበቃ አካባቢ የተጀመሩ ጅማሮች አሉ። 2011 ላይ እልባት የሚያገኙ፣ 2011 ላይ ስንደርስ ደግሞ ሌሎች የሚጀመሩ አሉ። ግን አሁን እንደ ጅማሮ ብዙ ከሰዎች ጋር deal ያደረኳቸው የቴሌቪዥን sitcom ኦች፣ ሌሎችም ስራዎች አሉ እና እነሱ 2011 ላይ deal አድርጌ ያለው 2010 ላይ 2011 ላይ ወደ ተግባር ተለውጠው ወደ ፍራንክ የሚለወጡበት እና 2011 እንደነገርኩሽ ነው።
የሚለወጡበት ጊዜ ነው።
በጣም የሚያምር ድባብ ስላለው እኔም የጀመርኩበት ሁኔታ በጣም ምን ሆነሻል?
የሚያምር በደንብ ተነቃቅተሃል። ይሄ
የመጨረሻ
ኧረ ተይኝ በለኝ። ደስ ይላል። 2011 የበለጠ የምትሰራበት ዘመን ያድርግልህ።
ፌሽታ ነው። አሜን አሜን አሜን።
ዳኒ፣ በ2011 ምን እንጠብቅ? ስራ እንዴት?
እኔ ብዙ ጊዜ የእቅድ ሰው አይደለሁም፣ ግን አንድ ነገር አምናለሁ።
አዎ
ይሄ ያለው መነቃቃት ምንጊዜም እዚህ ፈጠራውም ጋር ምኑም ጋር አገር ላይ ያለው ስሜት ነው የሚንጸባረቀው።
እውነት ነው።
ስለዚህ ይሄ ደስ የሚል ስሜት ለጥሩ ፈጠራ ያነሳሳናል።
ያን
ጥሩ ጥሩ ስራዎች ይኖራሉ፣ የተጀመሩ ነገሮችም ይኖራሉ፣ ከግብ ይደርሳሉ ብዬ አስባለሁ።
ጥሩ ዳኒ፣ እስቲ ተመልካቾችንም audience ኦችንም ወክዬ እኔ ራሴንም ወክዬ በጣም ናፍቀህናል ታውቃለህ። ከሚዲያ ላይ ጠፍተሃል። አሁን ደስ የሚለው ሞጋቾች የሚል ድራማ ተከታታይ ድራማ ላይ የዛ ላይ ገብተሃል። ትንሽ የናፈቁ ሰዎች በዛ ያዩሃል ብዬ አስባለሁ። ብዙ ቲያትሮች ነበሩ፣ የመድረክ ስራዎችም ነበሩ። አሁን ቲያትሩስ እንዴት ነው ያለው ሁኔታ? የፊልሙ ነገርስ እንዴት ነው? ዳንዬን ደግሞ ብዙ audience ኦች ዳኒ እንግዳዬ ነው ብዬ ስናገር ያሉኝ ነገር አለ። ዳኒም በቃ ናፍቆናል የሚለው መልእክት አስተላልፊ ተብያለሁ። በዚህ አጋጣሚ ተናግሬያለሁ። Audience ኦችንም እኔንም ማለት የምትፈልገው ነገር ካለ እድሉን ልስጥ።
ደስ ይላል። የእውነት እንዲህ ዋጋ ሰጥቶ ጠፍተህብናል የሚልሽ ተመልካች መኖሩ ደስ ይላል። የእውነትም ጠፍቻለሁ ረጅም ጊዜ። የሆነ ጊዜ ላይ ትንሽ ቆም ብዬ ላስብ በሚል አንድ ጊዜ በጣም በዝቼ ስለነበረ ቆም ብዬ ላስብ አልኩና ቆምኩ። በዛው ተኛው መሰለኝ። ረጅም ጊዜ ከዓይን የራቀ ከልብ ይርቃል እንደሚባለው ስትጠፊ ከሁሉም ነገር ውስጥ ትጠፊያለሽና አዎ አሁን በተወሰነ ደረጃ መጥቻለሁ።
እውነት የኛ ሙያ እንደዛ ነው። ጠፋ ስትል እንደዛ ነው።
ያም ሆኖ ሙሉ በሙሉ ከስራው ባርቅም እንደዚህ ቴሌቪዥኖች ላይ ምናምን ነው ያልነበርኩት።
አዎ ያልነበርከው እንጂ የመድረክ ስራዎች
ቲያትር ቤት አለሁኝ። አዎ ቲያትር ዙሪያ አለሁኝ። አሁን ግን እስኪ ከእግዚአብሔር ጋር ያ ድባቴ ጠፍቷል ብዬ አስባለሁ።
ተደብቀ የሚገራርሙ ጠፍቷል ጠፍቷል። እንዲህ 2011 ማ ይጠፋል። ግን በጠፋበት ጊዜ እልባትን ለተመልካች አድርሰ ነበረ ቲያትር።
አዎ
ስለዚህ አልጠፋህም። ለኛ ለቲቪ ነው እንጂ ራካ አልጠፋህም ዳንዬ።
የሚጠበቅብኝን ያህል አልሰራሁም እውነት ለመናገር።
ከዚህ በኋላ ግን እሰራለሁ ብለህ ቃል ግባልን።
ተስፋ አደርጋለሁ፣ እሰራለሁ፣ እበላለሁ።
ደስ ይላል። 2011 የምንሰራበት በሙያችን የተለየ አስተዋጽኦ የምናደርግበት ዘመን ይሆንልን። ኤፊ አዲስ ነገር ምን አለ?
አዲስ ነገር እንግዲህ ያው እንትን ያልኳቸው አሉ፣ አሁን ለመስራት የተነጋገርኳቸው አሉ። እንግዲህ ያው ይቀጥላሉ፣ እሰራለሁ ብዬ አስባለሁ።
ይቀጥላል። ወደ ፊልሙ የመጣው ቅርብ ጊዜ ነው። መቼ ነው ጊዜው?
አንድ 4 5 ዓመት
4 ዓመት። በአንዴ ግን እውቅናውን አግኝተሃል። ያችኛዋን እንተወውና sugar daddy ውን እንተወውና እኔ በጣም የምታምረኝ ሀብታም ሆነህ ስትሰራ ነው።
ነው።
እንዴት ነው ከሀብት ጋርስ በደንብ ትተዋወቃላችሁ? ከፊልሙ ውጭ እንዴት ነው?
ይሄ ነው የሚበቃኝ ነገር አለኝ። እሱ ምንም እግዚአብሔር ይመስገን የሰው ፍቅር አለ።
እግዚአብሔር ይመስገን። 2011 ጥሩ ነገር ተመኘውልህ። የምንሰራበት በጎነት የምንተገብርበት ይቅር የምንባባልበት ውብ ዘመን እንዲሆን እኔም በዝግጅቴም ስም ተመኝቻለሁ።
በቃ እሱ
ነጥብ ወደምታስገኘዋ ጥያቄ የመጀመሪያ ጥያቄ ዳንዬ አንተ ጋር ነኝ። 5 ነጥብ ይኖረዋል የመጀመሪያው ዙር። ሳብዬ ስትመጣ ከመለሰች 5 5 ነጥብ ይኖራል ማለት ምን ነው ስንት ቀላል ጥያቄ በዓልን ያስመለከተ ጥያቄ ነው። ባለቤት ለበዓል ከበዓል ስራዎች ይበልጥ የሚያደክማት ምንድን ነው? ከበዓል ስራዎች
ከበዓል ስራዎች ምንም ጥያቄ የለውም፣ ዶሮ መገንጠል
የሚያደክማት ስራ በጣም አድካሚ ስራ እኮ ነው ዳንዬ።
እሱ ይመስለኛል። ገምታለሁ እንደዛ እንደሆነ፣ ያው የሚፈጀውንም ጊዜ ስታይ እንደሱ እንደሆነ ገምታለሁ።
እውነት ነው። ዶሮን ሲበሏት እንጂ ሲሰሯት ትንሽ ትንሽ ከበድ ትላለች። ሳቢ ሙያ ላይ እንዴት ነች?
በጣም ባለሙያ ናት እንዴ!
ባለሙያ ነች። ዶሮ ይጣፍጣል።
በጣም።
እኔም ቀምሻለሁ። እንዲሁ ከአንተ ላረጋግጥ ብዬ ነው እንጂ ቀምሻለሁ። ጥሩ እሺ። ዶሮ መገንጠል ነው መልስ። ሁለተኛ ጥያቄ ኤፍሬም አንተ ጋር ነኝ። ይኸው ተመሳሳይ ጥያቄ ነው። ባለቤት ከበዓል ስራዎች ይበልጥ የሚደክማት ምንድን ነው?
ያው እንግዲህ ተመሳሳይ ነው። ይሄ ነው በበዓል ጊዜ ያው የሚሰራው ነገር ይሄ ነው። ብዙ ጊዜ ግን እሷ ያው ስራዋ በበዓል ጊዜ ስለሆነ አምሽታ መታ ነው የምትሰራው ከስራ ስትመጣ። ስለዚህ ድካሙ አለ። ያ ደግሞ ስንል ትንሽ ያደክማታል።
በድካም ላይ ምን ሙያ ላይ ነው ያለችው ባለቤት?
እሱ የፀጉር ባለሙያ ነች።
ውበት፣ ፀጉር ቤት ሴቶችን ታሳምራለች።
ፀጉር ቤት አላት፣ ታሳምራለች። ሁሉ በትክክል በደንብ አዎ።
ስለዚህ አንድ ቀን ትጋብዙኛላችሁ? ኤፍሬም ቃል ገብተዋል። እመጣለሁ። ዶሮ ተመሳሳይ ዶሮ ነው። ስንቴ እናንተ ጋርስ?
እንግዲህ ለበዓል ሴቶች ብዙ ብዙ የቤቱን ስራ እነሱ ናቸው የሚከውኑት። ግን የኔ ባለቤት የበዓል ዕለት በጣም የሚያደክማት ቤት ማዘጋጀት፣ ቤት ማጽዳት በጣም ትወዳለች።
እንዴ ለበዓል ብቻ ነው እንደ ቤት የሚጸዳው?
አይደለም ምልሽ ለየት ይላል።
የተለየ ጥረት?
የበዓል ድባብና የየዕለቱ
ቤትን የምታስተካክለው የለመድነው ነገር ነው።
የሰርኩ ሁኔታ ይለያያል።
አሁን ለምሳሌ እኔ ምን ደስ ይለኛል መሰለህ፣ ቤቴን በበዓል እውነትን ነው በአዘቦት ቀን ከምቀይረው ይልቅ ሶፋዬን ስቀይረው ደስ የሚለኝ በዓል አመት በዓል
እንደዚህ አይነት ነው ስራ የምትሰራና ብዙ ጊዜ የቤት ማሳመሩ ላይ በጣም ጊዜዋን ትወስዳለች።
ቤት ማሳመር። ዶሮዋስ?
እንግዲህ እሷ ጋር ዶሮዋ የማይጣፍጠኝ ነገር የለም። ዶሮዋ ቀጥሎ የመጣ ስለሆነ
ቤት
እኔ ባለቤቴ ጋር ሁሉም ነገር ነው የሚጣፍጠው።
ሁሉም ይጣፍጣል። ምን ነው ሁሉም ብለህ እንደዚህ ያልክ? እንዘርዝረው እንደ እኮ አንድ ሁለት የቱን ጠርተን የቱን እንተው?
ምኑን እንዘረዝረዋለን?
የቱን ተጠርቶ የቱ ይተዋል?
አዎ፣ እና ሁሉም ነው።
ስለዚህ
ዶሮዋ specially ያው ብዙ ሴቶች የሚሞገሱበትም የሚወቀሱበትም
ኢትዮጵያውያኖች አይ ሙያተኞች ነን። በሙያ እንኳን አንታማም አይታሙም።
ስለሆነ ስለዚህ ሴቶች በዚህ አዎ፣ አንዳንዶች መቼም ወጣ ስንል 24 የሚያደርጉት አሉ።
ብልቱን በትነው በትነው
እነሱን ስም አንጠራም።
ግን ስንት ነው ብልቷ? ስንት ነች?
12 አይደለች?
12 12 ነች።
ታዲያ
24 ትሆናለች። ጥሩ የ5 ነጥብ ጥያቄ ነው እንግዲህ ካስዬ ስትመጣ ምን እንደምትል ጉድን እሰማልሃለሁ። ዶሮ ካለች ግን 5 ነጥብ አጥተሃል ማለት ነው።
ይሁን ችግር የለውም ካለችው።
እሺ ሁለተኛ ጥያቄ ኤፍሬም አንተ ጋር ነው የምጀምረው። እንደው በ2011 ቢቀየር ወይም ቢሆን የሆነ ህግ ቢቀየር ወይ እንደዚህ ቢሆን ብለህ የምትመኘው የሀገራችን መተዳደሪያ ህግ ላይ ምን አለ? ነጥብ የለውም እናውራበት ብዬ ነው።
ነጥብ የለም።
ቢሆን የምትመኘው
እንግዲህ ከሁሉ በላይ እንግዲህ ሰላም ነው። ሁል ጊዜ ሀገራችን ሰላም ሆና ብትኖር በሁሉም አቅጣጫ ደስ ይለኛል ብዬ ነው።
ሌላስ የምትጨምረው ነገር?
ከዚህ ውጭ እንግዲህ ከሰላም ሌላ እሱማ ዋናው ነው።
ይቅር መባባል አለብን። ታዲያ ምን አለበት ብትጨምርልኝ? የይቅርታ ዘመን ይሁንልህ ብትለኝ።
ሰላምን የሚያመጣው ይቅር ስትባባይ ነው።
ይቅር ስትባባል ጥሩ ነጥብ የምታስገኘዋ ጥያቄ ባለቤት ለበዓል ቀን ምን ስትጠጣ ደስ ይላታል ነው ጥያቄዋ። ምን ስትጠጣ ደስ ይላታል?
ብዙ ጊዜ ጠላ ትወዳለች። የቤት ውስጥ የተጠመቀ በዓል ሲሆን አይ ቤት ውስጥ እንኳን አትጠቅምም።
ትጠምቃለች ግን ቤት ውስጥ?
እናቷ ቤት ምናምን ስትሄድ እሱን
እሷ አይደለች የምትጠጣው። አንተ ምን ስትጠጣላት ደስ ይላታል?
እሷን ነው እንዴ? እኔ ነው
አንተ ምን ስትጠጣላት?
እኔ ብዙ ጊዜ ያው አልጠጣም፣ አምቧ ነው የምጠጣው።
እንደው በበዓል የተለመደ ነገር ነው እኛ ጋር ጠላውም ጠጁንም እንደው አመል ባይኖርብህም የመጠጣት አመል ባይኖርብህም ያው መቼም መቀማመሱ አይቀርም በአመት በዓል በአውደ አመት።
ያው እሱን ነው። አዎ ቤት ያፈራውን ነገር መጠጣት አይቀርም። ግን እኔ ብዙ ጊዜም አምቧ ነው የምጠጣው።
አምቦ ተው
አዎ አዎ ይሄን ነው የምጠጣው ብዙ ጊዜ
ስትመጣ እሱን አምቦ ብቻ ልትል ትችላለች። ጠላ ሊሆን ይችላል።
አይ እንደውም እሱ ነው ያልወድም።
ጠላ እንዳለ አትሞክረው?
አልወድም።
ጥሩ እሺ፣ አምቦ ጥሩ እሺ። ስንትዬ በ2011 ቢሆን ከህግ ደረጃ ደግሞ ቢቀየር ብለህ የምትመኘው ነገር?
ወይ እንግዲህ ያልነበረንብንን ቢሆን የምመኘው ነው። አዎ ቢሆን ሀገራዊ ስለሆነ ያልነበረብንን የፈጠረብን አንቀጽ 39 ቢነሳ።
ሀገራዊ ምንድነው 39?
ቤተሰብም ሀገርም የሚበታትን እሱ ነው። ቤተሰብም የሚለያየው መብቴ ነው እያለ ነው። ሀገሮችም እንገንጠል የሚሉት እሱን
አንቀጽ 39 ነች።
ተመርኩዘው ነው። ሌላው ሁለተኛውና ቢቀር ምርጫ የሚሆነው ብሔር ብሔረሰብ ቀን የኢትዮጵያ ቀን ተብሎ ርዕሱ ተቀይሮ የኢትዮጵያ ቀን ቢሆንና ብሔር ብሔረሰብ የሚለው ቢቀርልኝ የእውነት ነው ምኞቴ ነው።
ቢሰየም። የኢትዮጵያ ቀን ምኞት። ጥሩ፣ በጣም ነው የማመሰግነው ስንቴ ደስ በሚል ሁኔታ ነው የገለጽክልኝ። 5 ነጥብ የምታስገኘው ባለቤት ለበዓል ቀን ምን ስትጠጣላት ደስ ይላታል?
ምርጫው አረቄ ነው።
አረቄ አንተም እሷም?
አይደለም፣ እኔ ስሰክር ደግ ነኝ። ቶሎ ሰክሬ ብር እንዳወጣ እዛው አዎ።
ብር እንድታወጣ ስትሰክር ነው እጅ የሚፈታ።
እጄ ስለሚፈታ ቶሎ ቶሎ አረቄ ኧረ ውሸቴን ነው።
ስለዚህ ችካ ችካ ቶሎ ቶሎ ይቀዳል።
እኔ ጠላ ነው ጠላ ነው የምትጠምቀው እና ጠላ ትጠምቃለች። ብዙ ጊዜ ደግሞ ጠላ ሲያልቅ እናደዳለሁ እኔ።
ለምን?
ሲያልቅ ትናደዳለች። ምክንያቱም እጠይቃለሁኝ አለ ወይ ብዬ ስለምጠይቅ እንድጠጣ ትፈልጋለች እና ጠላ ጠጣለሁኝ።
አለ ወይ ብለህ
እንድጠጣም ፍላጎቷ ነው።
ጠላ ደግሞ እየቆየ ሲሄድ ነው እየጣፈጠ የሚሄደው።
ሁለት ደግሞ ከቤት የማያስወጣሽም ጠላ ነው።
እውነት ነው። ወጪም የማያወጣ እግርን ሰብስቦ
በቃ ቤት ቁጭ ካልሽ ደግሞ ስርስር ያደርግ የለ እነሱም ደግ ናቸው።
እውነት ነው።
የሚያሳስር ነገር ላዩ ላይ ጨምራሉ።
በቃ ቶሎ ሞቅ ይልሃል።
ጠላውን በቃ ጠላ ነው።
ደስ ይላል። ጠላ ደስ የሚል ነገር ነው። ዳኒ ተመሳሳይ ጥያቄ፣ አገር ላይ ቢሆን የምትመኘው ቢቀየር ብለህ የምታስበው ህግ ምን አለ?
ስንቴ የቀደመኝና የእሱን መልሰው ልደግ ሆነብኝ።
ቀደም።
እውነት ነው። እኔ የምር ለእኛ ለኢትዮጵያውያን የሚያምርብንም የሚበጀንም አንድ ስንሆን ነው።
እውነት።
የእውነት ይሄ እስከ መገንጠል የምትባለው አንቀጽ 39 ጉዳይ ቢታሰብባት ደስ ይለኛል።
39
ሌሎችም የምጨምራቸው ነገሮች አሉኝ።
አንድ ሁለት ፈቀድኩልህ።
አዎ። ሌላ ሰንደቅ ዓላማችን ላይ ያለው አርማ፣
ይሄ ምኑ የኮከቡ?
ይሄ የኮከቡ ጉዳይ ምንጊዜም ቢሆን የተሳሳተ ሀሳብ እንኳን ቢሆን የህዝብ ምርጫ እስከሆነ ድረስ ህዝብ ትክክል ነው፣ ስለዚህ ህዝቡ አሁን እንደምናየው አረንጓዴ፣ ቢጫ፣ ቀያችንን ይዘን ነው እየወጣን ያለው በየአቅጣጫው የምናየው ነገር።
የህዝብ መደገፍ አለበት።
ስለዚህ እሱንም በህግ ደረጃ በደንብ የሚሆን የተቀመጠው ነገር ቢሻሻል፣ አዎ ቢሻሻልልን። ሌላ አንድ ተጨማሪ እንኳን ትንሽ ሰፋ ሊል ይችላል። ይሄ ቋንቋን መሰረት ያደረገው ቢሆንም ባይሆንም መናገር ስላለብኝ የትኛውም ቦታ ላይ ቋንቋ ካልሆነ በተቀር የኢትዮጵያ ህዝብ አንድ ነው። ኑሮው አንድ ነው። ማህበራዊ ህይወቱ የሚበዛው በሃይማኖትም የተመሳሰለ ነው። እኔ ምናልባት አሁን ቋንቋን መሰረት ካደረገው ይልቅ ያ የደርግ አካባቢያዊ አቀማመጡን መሰረት አድርጎ የተዋቀረው ክፍለ ሀገር፣ የሀገር ክፍል እሱ ይሻለኛልና ክልል ራሱ ይከልላል።
ክፍል
የእውነት ወደ አንድነት የሚያመጣን ነገር ቢሰፋ ደስ ይለኛል። ምናልባት ለአስተዳደር አመቺ በሆነ በሌላ መንገድ ቢደረግና ከሚለያየን ነገር አንድ የሚያደርገን ይበልጣልና ወደዛ የሚያመጣን ነገር ቢበጅ እጅግ በጣም ደስ ይለኛል።
አንድነታችን ውበታችን፣ አንድነታችን መገለጫችን ይሁን የ2011 ምኞቴ ነው። እኔ
በትክክል የኔም።
ነጥብ ታስገኘዋ ጥያቄ ባለቤት ለበዓል ቀን ምን ስትጠጣላት ደስ ይላታል ነው።
ለዚህ እኮ ነው የስንቴን የምልሽ።
ያው ተመሳሳይ እሱ እንዳለው እንደ
አዎ፣ ከጥያቄዎች ሁሉ ፈጥና የምትመልሰው ይሄን ይመስለኛል። ጠላ ስለምወድ ጠላ ነው የምትልሽ።
ጠላ ትወዳለህ?
የሀገር መጠጥ ቢቀመጥ እኔ ጠላ ካለ ሌላ ነገር ዞር ያለ
ጠላ ካለ ወደ ጠላ ጥሩ ጠላ። እሺ ሶስተኛ
መታ ጠጅ ብላ እንዳታዋርደኝ እንጂ።
ምንም ይሁን ጥያቄ መሳሳት ዳኒ ያለመታወቅ አይደለ።
Confidence
ጠላ እንደምትል ሳብዬ እገምታለሁ። ሶስተኛ ጥያቄ ስንቴ አንተ ጋር ነኝ።
እሺ።
በባልነት እንዴት ነህ? እኔን እንደምታስቀኝ ያው መቼም ኮሜዲያን ነህ።
አዎ።
ቤት ውስጥ እንዴት ነው ካስዬ? ልጆችን ሁሉንም ታስቃለህ?
አዎ፣ ዋዛ አይደለችም እሷም።
ቀልደኛ ነች አይደል?
አዎ፣ ምክንያቱም ካላሳቀችኝ አላሳቃትም አላስቃትም ነው። እንደዚህ እንደምታያት አይደለችም። ብዙ ነው ማህበራዊ ግንኙነቷ። እኔም ያለሁበት ሁኔታ የፈጠረላት ምንድን ነው አለ ወደ እኔ ነገር እንድትመጣ ያደርጋል ነገር አለ።
ጠጋ ብለች።
እኔ ለልጆቼም ለባለቤቴም ጥሩ አባት ነኝ ብዬ አስባለሁኝ። መድኃኔዓለም እንግዲህ ይችኛዋን ያልኳትን እንደ ትዕቢት እንዳይፈጥርብኝና ያዝልቅልኝ።
አይሆንም።
ጥሩ ነኝ። መጥፎ የምባል አባትም ባልም አይደለሁም።
ጥሩ ጥሩ። በዚህ አጋጣሚ እስቲ ለባለቤት ፍቅርን ግለጽላት።
የለማ ሁሉም የሚጠቀመው ነው።
ይሁን የብዙ
እወድሻለሁም ሰው ይላል፣
ሌላ ቋንቋ እንኳን
I love you ም ሰው ይጠቀመዋል። እኔ ለእሷ ምንም ቃላት ስለሌለኝ የምጠራት ስያሜ በቂዋ ነው። እናት ነው የምላት። በቃ እናትነቷ በቂ ነው።
ይጎላል፣ ይበልጣል።
ምክንያቱም እናት ብዬ ስለምጠራት nickname ዋ በቃ በጣም ነው የምወዳት ማፈቅራት።
እናት ነው። ጥሩ እሺ። ቤታችሁ ውስጥ ባለቤት አይጥ ብታይ ምን ልታደርግ ትችላለች ነው ጥያቄ።
ውይ አትይ እንደው ኧረ እንደው ዋናውን አይጥ አይደለም እንደው ይሄ ስሙንም ምኑንም ምልሽ እንዴት ልግለጸው?
አትወድም? ስሙን
አይጥ ስታይ አይደለም ስታይ ነው ዋናውን አይጥ አይ እኔ እንጃ ምንም የማትወጣበት ቦታ የለም።
አገር ይጠፋል? አይሆንም። አጋጥሟታል።
አይቻለሁ እኔ እንግዲህ
አሁን ልጠንቀቅ፣ ስሟን ስጠራ ራሱ ልጠንቀቅ የሆነ ነገር እንዳትሆንብኝ።
የእውነቴን ነው የምልሽ ሀኒዬ፣ ማለት የትኛው ቦታ ላይ ማለት አይጡን ያየችበት ቦታ እንግዲህ ወስነዋል። አይጡን ያየችበት ቦታ
ምንም በቃ
አጠገቡ ገደል ሊኖር ይችላል። ምርጫዋ እሱ ነው።
ብቻ እንዳየችበት ሁኔታ ነው የሚወስነው።
እንዳየችበት ሁኔታ ስለሚወሰን የእውነቴን ነው። በጣም የሚገርም ነገር ነው። እና ስሜቷን ይሄ ነው ብዬ የቱ ላይ ትወጣለች፣ ከየቱ ላይ ምን ታደርጋለች፣ እንደ አይጡ ብቻ አይጡ የተገኘበት የመጣበት ቦታ ይወስነዋል።
እንደ አይጡ አመጣጥ ነው። ስለዚህ ትደነግጣለች በሚለው እንያዘው።
የመጨረሻ
ጥሩ እሺ። ካስዬ አይጥ ካየች አገር ጠፋ፣ ገደል ካለ ገደል ነው ብለሃል።
ወይ ጉድ! የለም በቃ እንደ ቦታው ነው።
በቃ አለቀ። ጥሩ እሺ፣ ደስ ይላል። ዳኒ መቼም እርግጠኛ ነኝ ዛሬ አንተ እንግዳዬ ስትሆን ዩቲዩብ ላይም ይለቀቃል ይሄ ፕሮግራም፣ አየር ላይም ሲውል የተወሰነ ሰዎች ግራ እንደሚገባቸው እርግጠኛ ነኝ። እኔ እናንተ አንድ ወቅት ላይ ባልና ሚስት ሆነን ነበረ።
አሉ፣ በፌስቡክ ማለት ነው። አጋብተውን ነበረ።
በትክክል።
እንዴ ስለሱ እስቲ እናውራ። የደረሱ የተለዩ መልእክቶች ነበሩ?
በጣም ብዙ እንዴ፣ በቅርብ የሚያውቁኝ ሰዎች ሁሉ ምነው ሰርግ ሳትጠራን፣ ምነው
ምነው ሳትነግር፣ ምነው ሳትናገር እንዴት?
ብዙ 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 ሰው ብሎኛል።
እውነት ነው።
ደግሞ የሚገርመው ነገር ይቆይ ይቆይና ከሆነ ጊዜ በኋላ አመት 2 አመት እንዲቆይና ፎቶ ይለቀቃል።
እንደገና ይለቀቃል። እውነት ነው።
እና ብዙ ሰው ያነሳብኛል።
እውነት ነው፣ እውነት ነው። እኔም ማስተባበል በጣም ደክሞኝ ነበረ። ዛሬ ግን አጋጣሚውን እንጠቀም አይደል ዳንዬ?
እንጠቀም።
ዳንዬ የምወደው ጓደኛዬ፣ የስራ ባልደረባዬ፣ የቅርብ ወዳጄ ነው። ዳንዬ የኔ ባለቤት ሳይሆን እችን የመሰለች ቆንጆ የሳባ ጌታቸው ባለቤት ነው። አጋጣሚ ልጠቀም ብዬ ነው ዳንዬ።
ምንድነው ነገሩ?
ብዙ ጥያቄ ነበረ።
ጋሼ ከበድ ያለ ጥያቄ አምጥተዋል መሰለኝ።
አይ ነው ዳኒ፣ የኔ ነገር ታውቀዋለህ። ለእኔ ማስተባበል አይደለም። ብዙ ሰዎች ጥያቄ እያነሱ ነበር።
ይገባ እንደው ለተመልካችም ግልጽ ለማድረግ ያክል እኔና ሀኒ የምንሰራበት አንድ ቲያትር ነበረን።
ግልጽ ይሆንለት፣ አዎ፣ ግልጽ ይሆንለት።
አዲስ አበባ ቲያትርና ባህል አዳራሽ ቀስተ ደመና የሚባል ቲያትር ላይ እዛ stage ኡ ላይ ቤታችን ውስጥ የሰርጋችን ፎቶ በትልቁ የታጠበ ነበረ። እንግዲህ ማን እጅ ውስጥ በምን አይነት አጋጣሚ እንደገባ አይታወቅምና በተደጋጋሚ የሚለቀቀው ያ ፎቶ ነው እና እባካችሁ ተረዱን ለማለት ነው። ሀኒ በጣም የምወዳት እህቴ ጓደኛዬም ናት።
ዳኒ በጣም አመሰግናለሁ።
አመሰግናለሁ።
ነጥብ የምታስገኟት ጥያቄ ቤታችሁ ውስጥ ባለቤት አይጥ ብታይ ምን ልታደርግ ትችላለች ነው።
ብዙ የምትፈራ አይመስለኝም።
አይጥ አትፈራም።
ከእሷ ይልቅ እኔ ሳልደነግጥ እቀራለሁ።
ዳኒ ማዘጋጃ ቤት አስደንግጦ ያውቃል? አይጥ
አይ እኔም ለነገሩ ብዙ እንትን አይደለም፣ ግን ያው እንደማንም ሰው ስታያት ትደብራለች፣ አዎ ሳቢ ትንሽ ጀገን ትላለች።
ታስጠላለች። አዎ። እውነት ነው።
ይሄ እነኚህ ምቀኞች መጥተዋል፣ እባክህ ዳኒ ያንን መርዝ አድርግላቸው።
አንገላግላቸው።
ብዙ አትሸበርም።
እውነት ነው።
ብዙ
እኔም ለነገሩ አይጥ አልፈራም። እኔም አልፈራም ዳኒ። ከቻሉ ያገኙትን ነገር ወርውሮ እንጂ ገደል መክተት ነው እንጂ እንደ ካስዬ ገደል እኔ አልሞክራትም። ጥሩ እሺ፣ ኤፍዬ አንተ ጋር መጣሁ። ቤታችሁ ውስጥ ባለቤት አይጥ ብታይ ምን ታደርጋለች?
በቃ ያው የእሱ አይነት ነው። በጣም አይጥ ከመፍራቷ የተነሳ ካየች ራሱ እጇና እግሯ ጣት ሁሉ እንደዚህ ነው የሚታጠፈው።
በፍጹም አዎ፣ በጣም ብዙ ሰዎች አሉ ስሟን እንኳን መስማት የማይፈልጉ።
በጣም ነው የምትፈራው። በቃ አትገባም። እኔ ካልቆምኩላት አትገባም። ወይም ደግሞ boots የሆነ ጫማ አርጋ ነው እንዲህ እንዲህ እያለች የምትሰራው ገብታ kitchen ካየች። አንዴ የመጀመሪያ ልጃችንን ወልዳ ተኝታ ነበርና እንግዲህ አየች kitchen ውስጥ። እኔ ጠዋት ስራ ልሄድ ነው። እቺን አይጥ በቃ ወጣች ውጪ ልጇን ይዛ።
ልጇን ይዛ።
አዎ፣ እቺን ገለ ካላሳየኝ አልገባም ማለት ነው።
እዚች ቤት አልገባም። ይገርማል።
ሌሊት በቃ በዱላ በምን በምን ብዬ ገድዬ እንዲያሳይቻት ጥዬ ወደ ስራ ነው የሄድኩት።
ይገርማል፣ ይገርማል። ብዙ ሰዎች አይጥ በሚገርም ሁኔታ ይፈራሉ። የሚገርም ነገር ነው።
እሷ የተለየ ነው።
ከባሎች ጋር እንደዚህ ቆይታ አድርገናል። እናንተም በየቤታችሁ በዓልን አውደ ዓመትን እየሳቃችሁ እየተጨዋወታችሁ ከቤተሰቦቻችሁ ጋር ከኛ ጋር ዘና እያላችሁ እንደሆነ እገምታለሁ። 2011 የደስታ፣ የሰላም፣ የፍቅር፣ የበጎነት፣ የአንድነት ያድርግልን መልካም ምኞቴ ነው። አብራችሁን ቆዩ። በዚህ አጋጣሚ እስቲ ለባለቤት ፍቅርህን ማለት የምትፈልገው ነገር ካለ እድሉን ሰጠው።
እኔ አንድ ጊዜ አንዲት ዘፋኝ ማን ነው ስሟ እንደ ልቤ ትመስለኛለች interview የሆነ TV show ላይ ተጠይቃ ለልጆችሽ የምትያቸው ነገር ምን አለ ሲሏት፣ ኧረ ልጆቼንማ ቤት አገኛቸው የለም እንዴ አንተ በቴሌቪዥን
ቤት ደርስበታለሁ ልትል የለም በአደባባይ።
በአደባባይ እናገራለሁ። የኔ እርግብ እጅግ በጣም አፈቅርሻለሁ።
የኔ እርግብ እጅግ አፈቅርሻለሁ። ሳቢ እየሰማች ነው። ደስ በሚል አገላለጽ ነው ዳኒ፣ ደስ ይላል አገላለጽ። ኤፊ አንተስ በአደባባይ?
በአደባባይ ሁል ጊዜም እናገራለሁ። በጣም ነው የምወዳት እና ሁል ጊዜም እንግዲህ ኑሪልኝ ነው የምለው።
ደስ ይላል።
ሁል ጊዜ ከጎኔ ያለች የምወዳት ባለቤቴ፣ ሶስት ቆንጆ ቆንጆ ልጆች የወለደችልኝ በጣም የምወዳት ባለቤቴ ነው። ኑሪልኝ ነው ሁል ጊዜ።
ደስ ይላል። ደስ በሚል ሁኔታ ነው ስሜታችሁን የገለጻችሁ። እስቲ ሚስቶችን እናስገባና የሚሉትን እንስማ። እርስዎም በቤቶ ይሳቁ፣ ይጫወቱ፣ ከኛ ጋር ያሳልፉ። መልካም በዓል። ሳቢ ከአንቺ ነው የምጀምረው። ዳኒ ምን አልኩት መሰለሽ? ባለቤት ለበዓል ስራዎች ይበልጥ የሚያደክማት ምንድን ነው ብዬ ነው የጠየኩት። ለበዓል
የበዓል ስራ
የሚያደክምሽ?
ዶሮ መስራት።
ዶሮ መስራት ያደክምሻል ሳቢ? ኦ ዶሮ መስራት፣ ዶሮ መስራት። ዳኒ ግን ዶሮ መስራት አይደለም ያለኝ ሌላ ነገር አለ። እሱን እንያዘውና እስቲ አንድ ሞክሪ።
ሁለተኛስ የሚያደክምሽ ነገር?
አይ እሱ ነው።
ዶሮ የምትባለዋ ነገር ሲሰሯት ታስጠላለች አይደለ ሳቢዬ? ሲበሏት ብቻ ነው ደስ የምትለው። ዳኒ ያንን አይደለም ያለው። ለበዓል ዳንዬ ገበያ ሳቢዬ ገበያ ወጥታ ነገሮች መገዛዛት በጣም ይከብዳታል ነው ያለኝ።
አዎ፣ ግን ይበልጥ የሚያደክመኝ መስራቱ
ዶሮ። ዳኒ ይሄን ነገር ያውቀዋል አግዘኝ ምናምን ብለሽ አታውቂም?
ይመስለኛል። ያግዘኛል።
አንተ እንዲያግዝሽ እኩል ስለምትበሉ እሱም እንዲሰራ ግን ዳንዬ ይሄን አላስታወሰው። እስቲ ከፍ አድርግና አሳየልኝ። ዶሮ መገንጠል፣ ዶሮ መገንጠል ብሏል ባልሽ አውቆልሻል። በጣም ደስ ይላል። ሱዲ እንዴት ነሽ?
እግዚአብሔር ይመስገን።
እናንተ ቤትስ ምንድን ነው?
ያው ተመሳሳይ ነው።
ተመሳሳይ
ሲባል አዎ፣ ሁሉም ቤት ተመሳሳይ ነው። የኛ ቤት ምናልባት ትንሽ ለየት
በህግ አምላክ እኛ ቤት አይመሳሰልም። ሱዲ ራስሽን ችለሽ ትነግሪኛለሽ እንጂ እኛ ቤት እኔ ዶሮ የሚያዝናናኝ ስራ ሊሆን ይችላል። እናንተ ቤት ምንድን ነው ለየት የሚያደርገው?
ያው ዶሮ ነው።
ዶሮ።
አዎ።
ማን ነው የሚገነጥለው ግን ብዙ ጊዜ?
እኔ።
ከስራ ገብተሽ?
ከስራ ገብቼ አዎ፣ ሰራተኛም ካለኝ ቤት ውስጥ ያግዙኛል። ግን በአብዛኛው
ራስሽ የከተማውን ሴት አሳምረሽ እንደገና ደግሞ ገብተሽ ዶሮዋን ታሳምሪያታለሽ። ኤፊ ይሄን ነገር ያውቀዋል ብለሽ ታስቢያለሽ?
አዎ በደንብ።
ያግዝሻል ግን ከማረድ ውጭ?
በጣም በብዙ ነገር ያግዛል።
በዶሮዋ ነው ያልኩሽ፣ በብዙ ነገር አይደለም።
በዶሮ
ቢያንስ ቁጭ ብሎ ያጫውትሻል።
አብሮ ያማሸኛል። አዎ።
እሱ ራሱ አንድ ማገዝ ነው። ኤፊ ግን ይሄንን ነገር አላስታወስከውም፣ ዘንግተህ ሆነ ይሄንን ነገር ጥያቄ መሳሳት ሱዲዬ?
አለመታወቅ።
አመሰግናለሁ። ይሄኛውን ባልሽ ትቶታል። ከፍ አድርግና አሳየኝ። ዶሮ መገንጠል። ጥሩ ካስዬ፣ አንቺ ጋር መጣሁ። እናንተ ቤትስ ምንድን ነው?
ዶሮ ግን እኔ አመት በዓል ሲመጣ ብዙ ጊዜ ቤት ነው። ቤቶችን መቀየር ደስ ይለኛል።
ታስተካክያለሽ?
አስተካክላለሁ።
ብዙ ጊዜ ለበዓል ነው ቤት የምታስተካክዪው?
አዎ። ቀይራለሁ ምናምን።
በጣም ታጸጃለሽ። ሶፋው ይቀየራል፣ TV stand ኡ ይቀያየራል።
ብዙ
ብዙ አበሾች እንትናችን ነው። እኔ በጣም ደስ የሚለኝ ነገር በባህል ቤት መቀያየር ደስ ይለኛል። ግን ባልሽ ይሄን ነገር ያውቀዋል?
አዎ።
ዶሮ ነው እያለኝ ያለው።
አይ ያውቃል።
ይሄኛው ከሁለቱ የትኛውን ትመርጫለሽ?
ይሄንን።
ተይ ከዚህ አምስት ለነገሩ 5 ነጥብ ቀረብሽ አልቀረብሽ ችግር የለውም። እሱ ዶሮ ነው ያለ። ከፍ አድርግና አሳይልኝ። ወዴት ትገለብጠዋለህ? ቤት ማሳመር ነው ያለኝ። እንደው ምን ትያለሽ ብዬ ነበር የጠበቅኩት። አንቺ በእርግጠኝነት መልሰሽዋል። ሱዲ አንቺ ጋር መጣሁ። ባለቤት ለበዓል ቀን ምን ስትጠጣላት ደስ ይላታል? ኤፍሬም ለበዓል ምን ሲጠጣ ደስ ይልሻል?
ያው ብዙ ጊዜ አምቦ ውሃ ነው የሚጠጣው።
አምቦ ውሃ?
አዎ።
ለበዓል ስንት መጠጥ ሞልቶ እንዴ?
አይጠጣም።
እንዴት ነው ነገሩ? ለበዓል እኮ ማንም ሰው አመል ባይኖርበት፣ የመጠጣት አመል ባይኖርበት ቤተሰብ ጋር ስትሄጂ ጠላ ሊኖር ይችላል፣ ጠጅ ሊኖር ይችላል። እሱን ትቶ አምቦ ነው የሚጠጣው?
እሱን አይወድም ብዙም አይደለም።
የሚገርም ነገር ነው። ኤፌ ተው አላልኩም ነበር ይሄንን ነገር ተው ሌላ ነገር ፈልግ እያልኩት ነበር። እሱ ግን ያለው ጠላ በጣም ነው የምወደው፣ ጠላ ትጠምቅልኛለች ባለቤቴ።
ጭራሽ።
ጭራሽ ምን ነው የለም የለም የማይሞክረው።
አይወድም አይወድም ጠላ።
እሺ ጠጅስ? እሱ የማይሆን ነገር ነው።
አዎ።
አምቦ ብቻ።
አምቦ ውሃ በጣም ይወዳል።
አምቦ ተጠቃሚ ነው። ኦ ኤፌ ያን አላስቲ ምንድን ነው ያልከው? ከፍ አድርግና አሳይልኝ። አምቦ ውሃ። ጥሩ ካስቺስ ባለቤትሽ ለበዓል ሲጠጣ ምን የበለጠ ምን ሲጠጣ ደስ ይልሻል?
ጠላ።
ጠላ ጠላ ነው የሚወደው። ለበዓል ብቻ ነው ወይስ ባዘቦትም ቀን?
አይ ባዘቦት ቢራ ይጠጣል፣ ግን ለበዓል ጠላ እኔ ሳልጠምቅ ውዬ አላውቅም።
ሁሌ ይጠመቃል።
አዎ ለበዓል ጠምቃለሁ።
ስንቴ ተው ብዬ ነበረ። ቆይ እንዳታሳይ። ካቲካላስ ማን ነው የሚወደው? የለም ካቲካላ እናንተ ቤት
አለ፣ ያበሻ አረቄ አለ፣ ግን ጠላ
አስተካከልሽልኝ። ብዙ ጊዜ ካቲካላ ነው የምትባለው ብያለሁ ብዬ ነበር። የአበሻ አረቄ አይጠጣም እሷን?
ይጠጣል። አሁን ግን ካቆመ ነው እንጂ በፊት ይጠጣል።
እሱ ግን ምን አለ መሰለሽ ካቲካላ የአበሻ አረቄ በላይ በላይ ታስጠጣኝና ደግ ሆናለሁ ያለ አይደል? እስቲ ከፍ አድርግና አሳይልኝ። ጠላ ጠላ። ሳብዬ እናንተ ጋርስ ባለቤት ለበዓል ምን ስትጠጣ ደስ ይላታል ብዬ ነው የጠየኩት ዳኒ።
እሱ ጠላ ይወዳል።
ጠላ ነው የሚወደው፣ ይጠጣል።
አዎ።
ሳብዬ ትጠምቂያለሽ?
አይ ግን ጠላ ይጠጣል።
ብቻ ጠላ ከማዘር የሚሆን ይመጣል።
ከማዘር ጋር
ዳኒ ጠላ ነው ይዞ ቁጭ የሚለው።
ጠላ ይወዳል። አዎ ቢራም ይጠጣል፣ ግን ይበልጥ የሚወደው አዎ ጠላ ነው።
ይበልጥ። ዳንዬ ግን ወደ ቢራ ድልተሃል። እኔም ጠላ እንደምትወድ አውቅ ነበረ። ቢራ ነው ያለው። በጠላ ነው የያዘው።
በጠላ ያሽ።
በጠላ እንግዲህ ራስሽ ጉዳይ። አምስት ነጥብ ነው የቀረብሽ።
አይ ጠላ የሚጠጣው ማለት ጥሩ ነው። እኔን እንዳትል ፈርቼ።
ምን
እኔም ጠላ እንዳት
ዳኒ ጠላ ተብሏል። ጥሩ እሺ። ሶስተኛ ጥያቄ ካስቼ ያንቺ ጋር ነኝ። እንግዲህ ጠንቀቅ እንበል ለማንኛውም አይደለ? ይሄን ጥያቄ ስጠይቅ ይሄ ወይን እስቲ እባካችሁ እንኳን አደረሳችሁ ወይናችን እንጎንጭ። ይሄ ወይን ሊደፋብኝም ስለሚችል ካሴ ጠንቀቅ በይ አለኝ።
አቤት።
ቤታችሁ ውስጥ ባለቤት አይጥ ብታይ ምን ታደርጋለች ነው ያልኩት።
አይጥ እፈራለሁ።
ጭራሽ የማይሆን ነገር ምን የተለየ ምክንያት ግን አለሽ?
ኧረ በስመ አብ እንዴ! እኔ እንጃ። እኔ በቃ እንዲህ በተለይ ጭራዋን የሆነ ነገር አሁን ካየሁ በጣም በጣም እፈራታለሁ።
አስቀያሚ ነች እኮ። ግን እንደ አንድ እንደዚህ አይተሻት አታውቂም? በደንብ እንደዚህ ምንም
ኧረ እኔ እንድ ገና እንዲሆነ እንዲያረጉ ድምጿን የሆነ ነገር ከሰማሁ ማታ ራሱ አልተኛም። በቃ ስጠብቅ ነው ማድረው።
በቃ የለም
እሱ ይቀሰቀሳል።
ከሞተች በኋላስ?
ኧረ እኔ በምንም ሞታም ኖራም አላ
ሞታም ሞታም ኖራም ከአይጥ ጋር እንዋደድ ነው። ስለዚህ ምን ልታደርጊ ትችያለሽ? ቤት እጮሃለሁ።
እጮሃለሁ።
በቃ ግን ባልሽ ደስ በሚል ሁኔታ የተናገረው ነገር ምን መሰለሽ? አንቺ ቃሉን ባትይም በድርጊት ገልጸሽልኛል። እንዳየችበት ሁኔታ ነው ያለው። ገደልም ጥጉና ካየች ገደል ትገባለች እንጂ እሷ ቆማ አትጠብቀኝም ነው ያለው። እስቲ ከፍ አድርግና አሳይልኝ። የመጨረሻ ትደነግጣለህ። ጥሩ ሳቢስ?
እኔም አልወዳትም።
እሙች በይ።
እውነት አዎ በጣም
ደስ አትልሽም? እቺ አይጥ እንዴት ሰው ሁሉ ጠልቷታል። እኔ ደግሞ እንደው አናቷን ትያታለሽ ብዬ ነበር ሳብዬ አሰብኩት።
ውይ አይ አልደፍርም።
አትወጃትም?
አልወዳትም።
ግን የመውደድሽ ልክ ትንሽ ቀነስ ያለ ነው። ያን ያክል
ማለት በጣም እንደዚህ እንትና እንደዛ ማለት አታስሮጠኝም።
እንደ ካስያ ትፈሪያት ግን ባታያት ትወጃለሽ?
አዎ ማየት አልፈልግም።
የት አባቷና አታያትም። 2011 ማ ትጥፋ አናያትም። በቃ
የመጀመሪያ ጊዜ ነው እኔን ያየችው።
እኔ ወጣኝ ራስን እንደዛ አልከ። ጥሩ እስቲ ዳንኤ ምንድን ነው ያልከው?
አይ እንደዛ የምትፈራው ባለቤቱ እንዴት ታገባው ነበር?
መልስ በመልስ መልሰህለት ካስዬ አይጥ ከፈራች እውነትህን ነው ስንቴ። ስለዚህ አይደለም እየተባልክ ነው። ጥሩ እስቲ ምን አልክ ዳንኤ? ብዙ አትደነግጥም ውስጥ ያው አትወድም የሚለው ነገር አለ አይደለ? ጥሩ ሳብዬ። ሱዲስ እንዴት ነሽ?
አለሁት።
ያለሽልኝ? ኧረ እንደው ከአይጥ ጋር ከዚች አይጥ ከምትባለዋ ነገር ጋር እንዴት ናችሁ?
ጭራሽ ስትጠሪያት ራሱ የሚሰማኝ ስሜት አለ።
ሙች በይ።
በእውነት ከመፍራቴ ብዛት ማለት ነው።
አትወጃትም? አራስ ቤት ሙሉ ትተሻት ወጥተሻል። ትደንቂያለሽ። እኔ እንደው ጫማ ጫማ ይወረወራል እንጂ አሁን ከአራስ ቤት እንደው አይጥም ፍሽሽት
እንደው ካልገደልካት ዛሬ ስራ አትሄድም ብዬ ሁላ የተከራየንበትን ቤት መስታወት ሰብሮ ገሎ ማየት አልፈልግም።
ግን የግድሽን አየሻት ለማረጋገጥ።
አይጥ ሲባል ራሱ መጀመሪያ የእግሬ ጣት ነው የሚታጠፈው። እንደዚህ በቃ ከመፍራት የተነሳ።
እውነት ነው። ባልሽም እንደዚህ ነው የገለጸው። እችን ነገር አላሳስትም። እውነት እንደዚህ ነው ያለ። ኧረ አትወድም ነው ይፍ ያሳይልኝ። በጣም ትፈራለች። ደስ ይላል። እስካሁን የተሳሳተ ነጥብ ያለ አይመስለኝም። እስቲ ነጥብ ላሳውቅና በዓሎች የተወሰነ ደቂቃ ውጭ ትሆናላችሁ። ከሚስቶች ጋር ስለ በዓል ስለ አውደ ዓመት እናወራለን፣ እንስቃለን። እናንተም በየቤታችሁ እየሳቃችሁ እየተጨዋወታችሁ መልካም አውደ ዓመት አብራችሁን ቆዩ። በመጀመሪያው ዙር ባሎች መልሰው ሚስቶችን መጥተው ተመሳሳይ ውጤት ነው ያመጡት። ምንም የተሳሳቱ ጥያቄ የለም። ሶስታችሁም 15 15 15 ነጥብ አላችሁ። አውደ ዓመት ስለሆነ ነው እንዴት ነው ጠንከር ብለናል። አንድም የተሳሳተ ጥያቄ የለም። እስቲ ትንሽ ደቂቃ ለአፍታ ባሎች ውጭ ቆዩልኝ። ዝግጁ ናችሁ? እስቲ ወይን ፉት በሉ። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ሱዲ ወይን እንደማትወጂ ነግረሽኛል። አለመጠጣት መብትሽ ነው። እሺ እናቴ።
አመሰግናለሁ።
አሴ እንዴት ነሽ? ከአንቺ ልጀምር እስቲ እንደዚህ ልሂድ። የተዋናይ ወይም የኮሜዲያን ወይም የታዋቂ ሰው ሚስት መሆን እንዴት ነው የሚፈጥረው ስሜት?
ደስ ይላል።
ደስ ይላል። ሌላስ ምን አለ? መከበሩ አለ።
አዎ፣ በየሄዱበት አዎ፣ ብዙ ነገር አለ።
ብዙ ቦታ ቅድሚያ ይሰጣል።
ስንሄድ ያለው አድናቆት አለ፣ ምን አለ፣ ቅድሚያ ለሁሉም ነገር ቅድሚያ ይሰጠዋል። ታክሲ ላይ ምንም የትም ሲሄድ ደስ ይላል። እኔ ደግሞ የእሱ ሚስት መባል አብረን እሷ እኮ የእሷ ናት ምናምን መባል በራሱ ደስ ይለኛል።
እንዴት ተገናኛችሁ? የዛሬ ስንት ዓመት?
የዛሬ 17 ምናምን ዓመት።
17 ዓመት ረጅም ጊዜ እኮ ነው።
አዎ እንግዲህ ተማሪ ሆኜ።
ተማሪ ሆናችሁ። ማነው መጀመሪያ የፍቅር ጥያቄ ያመጣው?
እሱ።
እሱ ነው። ስንቴ ደፈረ?
አዎ።
ደፈረ እና አንቺ እሺ ብለሽ ተቀበልሽ።
ያው እንግዲህ ከጊዜ በኋላ።
ግን ትንሽ ደጅ አስጠንተሻል።
ያው እንዴ ግድ ነው።
ደስ ይላል። ይገባሻል። ደጅ ማስጠናት ዝም ብሎማ የለም። ሱዲ እንዴት ነሽ?
እግዚአብሔር ይመስገን።
የስምሽ ትርጉም ምን ማለት ነው?
ሱዲ ማለት
ጥሩ ነው እየጠራሁት ያለሁት አይደለ? ከባድ ስም ነው ሱዲ።
አዎ። ማንም ሰው አስተካክሎ አይጠራውም።
ምን ማለት አይደለ?
ሱዳን ከሚለው የመጣ ነው። ማለት ሱዳን ነበር ስሜ።
ሱዳን ነው ወደ ሱዲ የመጣው?
አዎ።
እንዴ ሱዳን አሉሽ? ኢትዮጵያን የመሰለ ስም እያለ እንዴት ወይ አልጠቆርሽ? ለምንድን ነው ሱዳን ያሉሽ?
አዎ፣ በጣም ጥቁር ነበርኩኝ።
እውነት?
አዎ፣ ሲነግሩኝ፣ እኔም ደግሞ በማቅበት እድሜ ጥቁር ነበርኩኝ እና ከእኔ በላይ ያሉት ቀያዮች ናቸው እና እኔ ስወለድ ሱዳን ትመስላለች አሉ።
ሱዳን ትመስላለች።
ከዛ እኔ ቀየርኩትኝ።
ሱዳንን ወደ ሱዲ አጠጋገሻት። ከቅርብ ጊዜ ወዲህ ነው ነፍስ ታቂ ነው የቀየርሽው ስምሽን?
አዎ፣ ስድስተኛ ክፍል ሆኜ ስም መቀየር የሚፈልግ ሲባል ሱዲ ላጠጋጋው።
ስድስተኛ ላጠጋጋው ብለሽ ሱዳን ወደ ሱዲ። ልጆች ግን የሚገራርሙ ቀይ ናቸው።
አዎ።
እንዴት አንተ የሚያለም አልመጣም?
ብዙ ቀይ አይባሉም፣ ግን ከኔ በጣም አዎ ፈካ ያሉ ናቸው።
ግን ፈካ ያሉ።
አዎ።
የአባታቸውን color ወስደው ይሆናል። አይ ጥሩ። ከኤፊ ጋር እንዴት ተገናኛችሁ?
ከኤፍሬም ጋር የተገናኘ ነው። ያው እኔ አንድ የምሰራበት ሱቅ ነበር።
ሱቅ ነበረ።
አዎ።
እቃ እየፈለገ ተመላለሰ።
በጣም።
ስንት ያስምናምን መላለሽ?
በጣም ብዙ ጊዜ።
ክፉ ነሽ። ዋጋ እየጨመርሽ ነው ወይስ በዛ ዋጋ ነበር ምሽ?
ያው ልጅም ስለነበርኩኝ በጣም ልጅ ነበርኩኝና
የዛሬ ስንት ዓመት?
አሁን ጥቅምት ሲመጣ 24 ዓመት ከተጋባ።
ረጅም ጊዜ፣ ረጅም ጊዜ። ደስ ይላል። ኦ ደስ ይላል። ስለዚህ ተመላለሰ ሱቅ ደጅ የጠና ደግሞ ብዙ መልስ ይመለስለታል በሚለው መሰረት መልሱን ተቀበል፣ መልሱን ሰተሽው።
አዎ። እውነት ነው።
አዎ ደስ ይላል። ሳቢዬ ቆይ ሱዲ፣ የታዋቂ ሰው ሚስት መሆኑ ስሜቱ እንዴት ነው?
ሁለት አይነት ነው፣ ጥሩም መጥፎም ነገር አለ።
እስቲ መጥፎውን ንገሪኝ።
ምልሽ አንዳንድ ጊዜ ያው አርቲስት ሲባል በጣም ያለው በጣም ትልቅ ደረጃ ላይ ደረሰ ይመስላቸውና ሰዎች ደግሞ እኔ በሙያዬ በምትሰሪበት እንዴት ለምን ይሉሻል።
እንዴት ይሄን ስራ ትሰሪያለሽ?
አዎ፣ እንዴት የሱ ሚስት ሆነሽ እንዴት ታዋቂ ሚስት፣ አዎ እንደዚህ።
የሱ ሚስት ሆነሽ? በጣም ይገርማል። በጣም ይገርማል።
አዎ።
እኔ አንቺን ቢያደርገኝ እንዴ በጣም እንደዚህ የተንጠራራ ሀብትን በትወና እንጂ ኑሮ ላይ ያን ያክል ለምድሽ አትመልሽላችሁ። መስራት ደግሞ የሚያሳፍር አይደለም።
አዎ፣ የሚያሳፍር አይደለም።
ምንም ቢሆን ባልሽ።
ያው፣ አዎ፣ ምንም ቢሆን የራስ ነገር ያኮራል። እኔ እሱ አያሳጣኝም፣ ግን በራሴ ደግሞ መስራት ስላለብኝ እሰራለሁ።
እውነት ነው።
ይሄንን እነግራቸዋለሁ።
ያው ጥሩ ጎኑ በብዛት ስለሚታወቅ ነው። ቅድሚያ ይሰጥሻል፣ ትከበሪያለሽ፣ ሰው ፍቅሩን ይገልጻል።
በጣም። እውነት ነው።
እንደ መጥፎ ጎኗን ያልኩሽ እንደ ማናውቀውን እይታ እንድትነግሪኝ ነው። እውነትሽን ነው። በጣም ብዙ አርቲስቶች ያላቸው በጣም የተለየ ኑሮ ምናምን የምንኖር ነው የሚመስለው፣ ግን የተለያየ ነው ኑሯችን ፊልም ላይ አይደለ አይደለ ሳቢ? የአብዛኛው አርቲስት እንደዛ ነው። ትወና ላይ V8 ነድተን ስንወርድ ምንድን ነው የምንነዳው አይደለ? እንደዛ ነው።
እውነት ነው።
የተለያየ ነገር ነው። ደስ በሚል ሁኔታ ነው የገለጽሽው። ሳቢ እንዴት ነሽ? አንቺ ጋር የታዋቂ ሚስት መሆን እንዴት ነው ስሜቱ?
እኔ ጋ እኔ አርቲስት መሆኑ ራሱ ትዝ የሚለኝ መንገድ ላይ ዳኒ ምናምን ሲሉት ነው እንጂ ብዙ ጊዜ አላስበውም።
ሲሉት ነው። እውነትሽን ነው። ኑሮ ላይ ስትኖር እንደዛ አይነት ነገር አታስቢም። ግን ሙያተኛ ባል ሲኖርሽ ያው እንደሚታወቅ የሚሰጡት ፍቅር አክብሮትን
አዎ። ስትወጪ መንገድ ላይ አዎ፣ ሲያከብሩት ምናምን ደስ ይላል።
በጣም እውነት ነው። በጣም ደስ ይላል። እንደ መጥፎ ጎን የምትይው እንደ ስዑዳ የምትጠሪው ነገር አለ?
አይ፣ መጥፎ ጎን ያው እሷ ያለችው ትክክል ነው።
እስካሁን ይረብሻል።
እኔም እንዴ ያው በጣም አንዳንዴ እንዲህ ታክሲ ምናምን ስንጠብቅ ስንሄድ ዳኒ የት አቁመህ ነው መኪናህን ምናምን ይሉታል።
እውነት ነው፣ እውነት ነው፣ እውነት ነው። ደስ በሚል ሁኔታ ነው የገለጽሽው። ይሄ መነሳት ያለበት ነገር ነው። አሪፍ። እንዴት ተገናኛችሁ? የዛሬ ስንት ዓመት?
የተዋወቅ ነው እስከ 8 ዓመት በፊት።
በፊት።
አዎ፣ 9 ዓመት 8 ዓመት አካባቢ ነው።
ፍቅር እንዴት ተጀመረ?
ፍቅር የተጀመረው ቅርብ ጊዜ ነው፣ ማለት 3 ዓመት በፊት እንዲሁ የጋራ ጓደኛ ነበረን ሁለታችንም።
3 ዓመት ጓደኝነት ነበራችሁ?
አዎ፣ እንዲሁ ጓደኛ ነበር።
ሳቢ እርግጠኛ ነኝ ጓደኛዬ ነው አይደል የፍቅር ጥያቄ ያቀረበው? ነው አንቺ ነሽ ሳቢ?
ሁለታችንም።
እኩል ስትተያዩ ፍቅሩ እኩል ተጀመረ እንጂ ጠያቂ የለም እናንተ ጋር።
አዎ። አይ።
ካችን ነገር እንድትነግሪኝ ብዬ ነው እኔም አውቃለሁ። እኩል ነው ፍቅር ውስጥ የገባችሁት። ደስ የምትሉ ጥንዶች ናችሁ። ሳቢ በዚህ አጋጣሚ ባልሽን እንደው ከቤት አስወጪልኝ ጠፍቻለሁ ብሎኛል። እሱም ተማምነናል። ከቤት መስራት አለበት። ዳንኤ የሚገርም ትወናውን በጣም ይስበኛል። አሪፍ actor ነው። እኔ ብቻ ሳይሆን ብዙሃኖች የሚናገሩት ነገር ነውና ከአንድ ጠንካራ ወንድ ጀርባ አንድ ጠንካራ ሴት አለች አይደለ? ስለዚህ ባልሽ ወደ አደባባይ እንዲወጣ ታግዥናለሽ ማለት ነው። ሳቢ በጣም ነው የማመሰግነው። ነጥብ የምታስገኘዋ ጥያቄ ሳቢ ካንቺ ነው የምጀምረው። ባለቤትሽ ከፈረሰኛ ውጭ የዶሮ ብልት ጥራ ቢባል ምን የሚጠራ ይመስልሻል? ከፈረሰኛ ውጭ።
ያውቀዋል ብለሽ
ፈረሰኛዋንስ ያውቃታል?
እሱ አጠፈውም።
እሺ አንድ ከፈረሰኛ ቀጥሎ 12ቱንም ጠርቶ ጉድ እንዳይሰራ እንዳኒ።
ብዬ አስባለሁ። እኔ እንጃ፣ እኔ የሚያውቀው አይመስለኝም።
ሙች በይኝ። አንድ አንድ ሞክሪ፣ ሊጠራ የሚችል ነገር። 10 ነጥብ ነው ያለው ሳቢ።
እንደው ምናልባት እግር ምናምን ቢልሽ ነው፣ ወይ ክንፍ እግር ቢልሽ ነው።
እግር። የትኛው ይሻላል? ዳኒ ሊያስታውሰው የሚችለው ነገር።
እንጃ። እግር።
እግር የሚለውን እንያዝ። ከፈረሰኛ ቀጥሎ እግር ነው ሊጠራ የሚችለው። ጥሩ። ሱአዴስ ከፈረሰኛ ውጭ ኤፍሬም ምን ሊጠራ ይችላል? ጥራ ቢባል?
እሱም ብዙ የሚያውቀው ነገር ያለ
መብላት ነው እንጂ አያውቁትም። ግን እንደው
ምናልባት ያው ብዙ ጊዜ ቤቱ ስለምናወራ እግርን Tom and Jerry እያልን ስለምንጠራ እግሯን።
እግሯን። ስለዚህ Tom and Jerry ነች እናንተ ቤት
ብለን ነው የምናወራ።
ስለዚህ እግር ሊጠራ ይችላል።
እግር፣ አዎ፣ እግር ሊጠራ።
ካሰቺስ?
እኔም ቅልጥሟች እንትን ያለቻት ትንሽዬ ጣት ያለቻች አጥንት ያለቻትን ነገር እግር ቅልጥሟ።
ምን? የታችኛዋን ማለት ነው።
የታችኛዋ።
እኮ እንጥራ ቢባል እኮ ታዲያ ምንድን ነው? እግር፣ ታፋ እያለ አይደለም?
ቅልጥሟ፣ አዎ።
ቅልጥሟ የታችኛዋ። ሶስታችሁም እግር ነው ያላችሁት። ሶዲ፣ ባልሽ ቤት ውስጥ ምን አይነት ባል ነው? ምን አይነት አባት ነው?
ይህንን ብዙ ጊዜ ተናግሬዋለሁ ባገኘሁት አጋጣሚ፣ ግን በጣም በጣም ጥሩ፣ ያው ለሚዲያ ስለሆነ አይደለም፣ በጣም ጥሩ ባል ነው፣ ጥሩ አባት ነው። ይህንን ሌላው ሰው ቢናገረው ደስ ይለኝ ነበር።
ለሚዲያ ስለሆነ አይደለም ያልሽ፣ ሚዲያ ላይ የማይሆን ነገር ይባላል እያልሽ ነው። ሚዲያ ላይ ባሌ እንደዚህ ተብሎ ይወራላል ቤት ሲገባ እንደዛ አይደለም እያልሽ ነው።
አይደለም። አዎ።
ስለዚህ ጥሩ ባል ነው፣ ጥሩ አባት ነው። ጥሩ። ነጥብ የምታስገኘዋ ጥያቄ ባለቤትሽ በየዓመቱ ለአዲስ ዓመት የሚያወጣው እቅድ ምንድን ነው ነው ጥያቄው።
ብዙ ነገር ያቅዳል።
ለምሳሌ እሱም ሊለው የሚችለውን ነገር አንድ ነገር እስቲ አስታውሽልኝ። 10 ነጥብ ነው ሱዲ ያለው።
ምናልባት መኪና ብቀይር ብሎ።
የአዲስ ብዙ ጊዜ በየዓመቱ እቅዱ መኪና መቀየር።
በየዓመቱ ሳይሆን ያው አዲስ ዓመት ሲመጣ የሆነ ነገር ያቅዳል።
አዲስ ነገር ያቅዳል።
አዎ።
የዘንድሮ እቅዱ መኪና መቀየር።
መኪና አዎ።
ጥሩ። ካስዬ፣ ባልሽ ያው እንግዲህ እኛን ያስቀናል፣ ብዙ ህዝብ ያስቃል፣ ጎበዝ ኮሜዲያን ነው። ቤት ውስጥ ምን አይነት አባት ነው? ምን አይነት ባል ነው?
እንግዲህ መኮመዱ ስራ እንደሆኖ ቤት ውስጥ በኑሮ serious ነው። ለልጆቹ ጥሩ አባት፣ ለእኔ ጥሩ ባል፣ አክባሪ፣ ልጆቹን አክባሪ፣ ትዳሩን አክባሪ ነው።
እንጂ ቀልድ የለችም ቤት ውስጥ።
መጫወት ባለበት በስራ፣ ይሄ ስራ ወይ ስራው እንጂ ጨዋታ ምንም ያለ ነው በቃ።
ያለ ነው ቤት ውስጥ።
አዎ።
እውነት ነው።
Serious አባት ነው። ለልጆቹ መምከር ካለበት፣ መቆጣት ካለበት ይቆጣል፣ ፍቅር ይሰጣል። ለእኔም እንደዛ።
መቆንጠጥ ካለበት እንደዛ።
ጨክኖ እንኳን
አለካቸው
ይቆጣ ይሆናል ገፋ ብሎ እንጂ ዱላ ጋ የለም።
አይቀርጥም፣ አይነካም። ጥሩ፣ እሺ። ነጥብ የምታስገኘዋ ጥያቄ ባለቤትሽ በየዓመቱ ለአዲስ ዓመት ምን እቅድ ይይዛል?
ያቅዳል። እንግዲህ አሁን እሱ እየሰራ ያለው ያው እንደዚህ እንትን እያለ ነው፣ እየተጠራ እንደዚህ እንደዚህ ነው ይላል። አሁን በዚህ አመት የራሴ የሆነ ነገር ማድረግ አለብኝ ይላል። የራሱ production ለመስራት ምናምን ያቅዳል።
ያቅዳል። ስለዚህ የየዓመቱ ሳይሆን ቢያንስ አሁን የ2011 እቅዱ ይሄ ነው ሊሆን የሚችለው። ጥሩ። ሳቢ፣ ዳንኤል ብዙ ጊዜ character ላይ ትንሽ ኃይለኛ ቁጡ ምናምን ነው ብዙ ጊዜ character ኦች የሚጫወታቸው character ላይ። ቤት ውስጥ ምን አይነት ባል ነው? ምን አይነት አባት ነው?
ሀኒ የዛ ተቃራኒ ነው።
ተቃራኒ ነው አይደል? ፊልም ላይ ብቻ ነው ጭካኔንም ቁጣንም የሚያውቃት።
ፍጹም ተቃራኒ ነው።
እኔም አምናለሁ እንደ ባንቺ አፍ ሲገለጽ ይሻላል ብዬ ነው እንጂ ዳኒ ከሚሰራቸው character ኦች የተለየ ሰው እንደሆነ ብዙዎቻችን እንመሰክራለን።
በጣም።
ቁጣና እሱ አይተዋወቁም።
ኧረ የእውነት የሚገርም ባል ነው።
የሚገርም ባል ነው። ደስ ይላል ሳብዬ። እሺ፣ ነጥብ የምታስገኘዋ ጥያቄ ባለቤትሽ በየዓመቱ ለአዲስ ዓመት የሚያወጣው እቅድ ምንድን ነው? የዚህ ዓመት የሚቀጥለው አሁን 2011
አያቅድም።
እቅድ አያቅድም።
አዎ፣ ማለት በቃ የሆነ ነገር ማድረግ ሲፈልግ ይሄን ነገር እንዲያረጋለሁ ብሎ እንጂ እንደ አመት ጠብቆ ምናምን
እንደዚህ የተለየ እቅድ የሚኖረው ነገር የለም። ተይ።
እኔ እስካሁን
የተነገረሽ የምታይ
አቅጃለሁ ብሎ የነገረኝ ምንም ነገር
ምንም ነገር የለም። ጥሩ እሺ፣ ሶስተኛ ጥያቄ ከዚህ አንቺ ጋር ነኝ። እስቲ በዚህ አጋጣሚ ባልሽ ማለት የምትፈልጊው ነገር ካለ ፍቅርሽን።
እንግዲህ ስንታየው በጣም ጥሩ ባል ነው። እንኳንም የኔ ባል ሆንክ፣ እንኳን የልጆቼ አባት ሆንክ። በጣም ነው የምወድህ፣ በጣም ነው የማከብርህ።
እወድሃለሁ፣ አከብርሃለሁ። እሱ ስላለሽ መልስ የምትስጭ ብዬ ነው። ቤትሽ ቁጭ ብለሽ እሱ ያለሽን ነገር ትሰሚዋለሽ።
በጣም ልዩ ሰው ስለሆነ ማለት ነው።
ይገባዋል፣ ይገባዋል። ነጥብ የምታስገኘዋ ጥያቄ ባለቤትሽ ለበዓል ቀን የምን ወጪ ይበልጥ ያሳስበዋል?
ለበዓል?
ሁሉም ወጪ እሱ ላይ ነው እንግዲህ።
ስለዚህ ሁሉም ወጪ ያሳስበዋል።
አዎ፣ ያው ማሰብ ሳይሆን ያው ያረጋል፣ ግድ ነው በቃ።
ያረጋል እኮ፣ የሚደረገው እኮ አስበሽ ነው።
አዎ።
ስለዚህ ሁሉም ወጪዎች
ያሳስበዋል። ልጆች ያው ልብስ አለ፣ የበዓል የሚደረግ ጫማ፣ ልብስ ምን አለ፣ ሁሉም ነገር ትምህርት ቤት አለ፣ ሁሉ ነገር።
መስከረም ሲመጣ ደግሞ ትምህርት ቤት አለ። ሁሉም ነገር ያሳስበዋል ለበዓል ሲመጣ። ካስቼ ይበልጥ ለሱ እንዳናጠብበት የትምህርት ቤት ወጪ እንዳለ ሆኖ፣ የልጆች ልብስ እንዳለ ሆኖ፣ የበጉ የዶሮ እንዳለ ሆኖ ይበልጥ 10 ነጥብ ነች። ለስንቴ እንዳናጠብበት።
እንጃ እንግዲህ ትምህርት ቤትም ክረምት ላይ ነው የሚመዘገቡት። ለበዓል በቃ የበዓል ወጪ።
የበጉ የዶሮ፣ ዶሮ እኮ በጣም አሁን ተወዷል።
አይ።
ብዙም አይደለም።
እኔ በሁሉም ቢያዝልኝ።
በሁሉም እውነት ነው። ብዙ የሚያሳስበው የበግም የዶሮ ቅርጫም ካለ ሁሉም የሚያሳስብ ነገር ነው።
አዎ፣ ሁሉም የሚያሳስብ ነው።
ሳቢዬ በዚህ አጋጣሚ እስቲ ለባልሽ ያለሽን ፍቅርሽን፣ አክብሮትሽን አመት በዓል ነው እስቲ ግለጭለት።
ዳንዬ ለእኔ እግዚአብሔር ስጦታ ነው።
እሰይ።
እኔ ማለት ምንም ቃላት የለኝም። እግዚአብሔር ነው የሰጠኝ።
ደስ ይላል። ዳንዬ እግዚአብሔር ነው የሰጠኝ፣ የእግዚአብሔር ስጦታዬ ነህ። እዛ ውስጥ እወድሃለሁ፣ አፈቅርሃለሁ፣ አከብርሃለሁ ሺህ ሚሊዮን ቋንቋ አለ።
እጅግ በጣም አፈቅረዋለሁ።
አግዤሻለሁ። ሳቢዬ ጥሩ። እሺ፣ ተመሳሳይ ጥያቄ ነው። ባለቤትሽ ለበዓል ምን ወጪ ያሳስበዋል ይበልጥ?
እንዲህ የሚያጨናንቅ ነገር የለም፣ እንዳለን ነው ማለት በቃ እንደ አቅማችን ማለት ነው እንደ ወቅቱ ሁኔታ እንጂ የግድ ይሄን ነገር ማድረግ አለብን ብለን
እንጂ የተለየ እንደ ወቅቱ እንጂ አይጨናነቅም፣ አንቺም አትጨነቂም።
አዎ።
ስለዚህ ያን ያክል የሚጨናነቅ ሰው አይደለም።
አዎ፣ ምንም የሚያስጨናንቅ ነገር የለም።
ምንም የሚያስጨንቀው ሰው አይደለም።
አዎ።
አያስብም ሳይሆን መጨነቅን አይወድም በባህሪው።
አይጨነቅም። በቃ ማለት እንደ አቅማችን ነው የምናሳልፈው።
ስለዚህ ያን ያክል አይጨነቅም።
አይጨነቅም።
ጥሩ ሷዲ፣ አንቺ ጋር መጣ፣ ፍቅርሽን ግለጭለት።
ኤፍሬምን በጣም ነው የምወደው፣ በጣም ነው የማከብረው። እነዛን የመሳሰሉ ልጆች ከአንተ ስላገኘኋቸው በጣም እወድሃለሁ።
ጥሩ ደስ ይላል። ዛሬ ልስልስ ያለች አነጋገር። እኔን እንደዚህ ከማለድሽ ኤፍሬም ይህንን ነገር ሲያይ ምን ሊሆን እንደሚችል ደስ ይላል። ስለዚህ እሺ፣ እናንተ ቤትስ ለበዓል ቀን የምን ወጪ ያሳስበዋል?
በዓል ብለን በጣም አንጨናነቅም። ሲኖር እናደርጋለን፣ ሳይኖረንም ይሄን ያህል ለበዓል ተብሎ ለልጆች ልብስ ምናምን
የሚደረግ ነገር የለም።
አዎ።
ስለዚህ አያስጨንቀው የሚለውን እንያዝ።
አዎ፣ አያስጨንቅም።
ያን ያክል አይጨነቅም።
አዎ፣ ያን ያህል አዎ፣ ብዙ አይጨነቅም።
ጥሩ ጥሩ። ለሚስቶች ሶስት ጥያቄ አቅርብ ያለው መልስ መልሰዋል። ባሎች ሲገቡ ምን እንደሚለው አላውቅም። አብረን እንከታተላለን። የቦነስ ጥያቄ ከሳቤ ካንቺ ጀምራለሁ። ከዛ በፊት ግን አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የደስታ፣ የብልጽግና እንዲሆንላችሁ መልካም ምኞቴ ነው። አብራችሁን ቆዩ። ሳቤ የቦነስ ጥያቄ ነች፣ 25 ነጥብ አላት። ከካሴ ልጀምር እንዴ? ከዚህ ልጀምር ወይስ እንዳጀማመር ይጀምር?
ደስ እንዳለሽ።
ጥሩ፣ እሺ። ባለቤትሽ ከስንት ብር በላይ ዶሮ ግዛ ቢባል ሳይገዛ ይመጣል? ወይ ውድ ነው ብሎ ትቶት ሊሄድ የሚችል፣ ለዶሮ ይሄን ያህል ዋጋ አይገባውም የሚለው?
እንግዲህ እስከ 5 ገዝቶ ይመጣል።
ዶሮ?
አዎ።
500?
አዎ።
ለዶሮ ግን 500 አግባብ ነው?
ይመጣል። አግባብ አይደለም፣ ግን በቃ የሆነ አዎ እገዛለሁ ብሎ ከወጣ እስከ 5፣ 4 ከ50፣ 5 ድረስ ገዝቶ ይመጣል።
ከዛ በላይ ከሆነ ግን አይገባትም ነው የሚለው።
እንግዲህ እኔ እንጃ። ከዚህ በላይ ትሸጣል እንዴ ዶሮ?
እኔ ምን አውቃለሁ? 5 ራሱ ያናድዳል እኮ አይደል? አንዳንዴ በጣም ውድ ነው።
አዎ። ያና እንዴ 4 ከ50 ራሱ ያናድዳል። ግን በቃ አንዳንድ ጊዜ የግድ ትገዣለሽ።
ያ እውነት ነው። የግድ ነፃ ገበያ ነፃ ገበያ ስለሆነ ከሸጡ ምን ታደርጊያለሽ?
አዎ።
የግድ አስፈላጊ ከሆነ ይገዛል።
አዎ።
ስለዚህ ዳንዬ ከ500 እስከ 500 ብር ድረስ ዶሮ ይገዛል። ከ500 በላይ ከሆነ ግን አይገዛትም ይመስለኛል።
ይመስለኛል።
በቃ ግን ቦነስ ነች፣ ቦነስ በይመስለኛል በ25 ነጥብ ሳብዬ ጥሩ። እስቲ ዳንዬ የሚለውን እሰማለሁ። ዶሮ የበግ ዋጋ ሆኗል። 500 በጣም ከባድ ነው። እኔ እንዲሁም 500 ድረስ አይገባትም ነው የምለው ዶሮ።
አዎ፣ እስከ 4 ከ50 ምናምን ይገዛል።
ከዛ በላይ ከሆነ አይነካትም እሺ ሶዲየስ?
ከአምስት በላይ ከሆነ ግን አይመስለኝም።
ከ350 እስከ 4።
አህ እስከ ብሎ ነገር የለም።
እሺ።
የቦነስ ጥያቄ ላይ እስከ አልቀበልሽ ወስኝ።
ብዙ ጊዜ ከሱፐር ማርኬት ነው የምንገዛው፣ ያው በኪሎ ነው። ከ350 በላይ ገዝቶ የሚያውቅ አይመስለኝም።
350 በኋላ አይነካትም።
አዎ።
ቶሚ ጄሪ ቶም and ጄሪ ምንም ምንም ትሁን አትነካው።
አይነካትም ሳይሆን 350 ድረስ ያወጣል።
ለዶሮ 350 ድረስ ያወጣል። እሺ ካሲስ?
ሲጀመር እሱ ዶሮ ገዝቶ አያውቅም። እኔ ነኝ የምገዛው።
ግዛ ብትዩ ግን አሁን እንደው ያምንሻል አንድ ዶሮ ወስደሽ 400 ብትዩ ስንት 400 ዶሮ ብሎ የሚጠይቅ አይመስልሽ?
ይጠይቃል። ሲጀመር እኔ ትንሽ ዶሮም አልገዛም፣ አልወድም። እንደዚህ ሲገዛ እንደዚህ ነው ሲል በስማም አይቃወምም።
ይገርመዋል።
ማለት አዎ ትልቀቱ ምንም ይገባል፣ ብዙም ተቃውሞ የለውም።
ጥሩ። ግን አሁን ለምሳሌ አንቺ አልቻልሽምና ስንትዬን ብትልኪ ወደ ገበያ ለዶሮ እንደው ከስንት ብር በላይ አያወጣም?
እንጃ እኔ ሄዶ ስለማያውቅ።
እንደው ቢሄድ ብለን እናስበው።
ምርጫዬን ስለሚሆን እንትን ስለሚል ሊገዛ ይችላል እስከ 5።
እስከ 5።
አዎ ሊገዛ ይችላል።
ከዛ በላይ ግን ዶሮ አይገባትም ነው የሚለው። ጥሩ። ሚስቶች እንደዚህ ጠየቅኩ። እስቲ ባሎች ይምጡና የሚሉትን እንስማ። በድጋሚ እንኳን ለአዲሱ ዓመት በሰላም በጤና በሰላም በፍቅር አደረሰዎት። አብራችሁን ቆዩ። ዳኒ፣ ሳቢዬ ምን ብዬ ጠየኳት መሰለ? አቆየናችሁ እንዴ? ከሚስቶች ጋር ስንጨዋወት ስንስቅ ነበረ። ቆይ
አቆየናችሁ ብቻ።
ብዙ ብዙ ጉድ እያወራን ነበር። ደስ የሚል ቆይታን ያደረግነው። የመጀመሪያ ጥያቄ ባለቤትሽ ከፈረሰኛ ውጭ የዶሮ ብልት ጥራ ቢባል ምን ሊጠራ ይችላል ብዬ ነው ሳቢዬን የጠየኳት። ከፈረሰኛ ውጭ።
እንጃ እንግዲህ ምናልባት መቋደሻ።
አለ። እሷ ልትጠራ ትችላለህ? ታውቃታለህ?
እሷ ትንሽ መቋዲሾን
ስለተዘላዘለች ነው።
አይ ሌላም አለች ቃሏ ደስ የምትል መላላጫ።
መላላጫ አየሽ አይደል? 12ቱ ሊጠራ ይችላል። ዳኒ በዚህ ሂደት 12 ነው ትጠራብኛለህ። ይጠራቻል። አጀማመር መልስ እንዳታሳይ። ቆይ ኤፌ አንተስ ሱዲን ባለቤትሽ ከፈረሰኛ ውጭ የዶሮ ብልት ጥራ ብለው ምን ሊጠራ ይችላል ብዬ ነው የጠየኳት።
አላሳይም።
እቺ እግሯን እሷን ነው።
የትኛዋ ነች እግሯ? አቀለልካት እኮ።
ምንድን ነች? እግር ናት።
እግር
ብዙ ጊዜ እቺ እንግዲህ እግር ነው የምትባለው እሷ።
እቺ ታችኛዋ ማለት ነው። ታፋ ሳይሆን ታችኛዋ እግር።
ታፋ ነው የምትባለው።
አይ እንግዲህ እኔ ግራ ጋባሽ እንዳትለኝ። ታፋ እዚህ ጋር ነው ያለው፣ እግር ታች ነው ያለው። ታችኛው
Chicken ብዙ ጊዜ ሲጠበስ የለችም እቺ እግሯ እሷ ነች።
እሷን ነው ልትጠራ የምትችለው።
አዎ።
እሺ ስንትዬስ?
ምን እኔ ሁሉንም ነው።
12ቱን ትጠራዋለህ?
ከመካከል አንደኛው ያው ትክክል ስለሚሆን
ለዛ ብለህ ነው?
ያው እንዳልኩሽ ፈረሰኛ ብዙ አይደለሁም። ለምን ፈረሰኛ ላይ ትልቅ ነው እንጂ ስጋ የለውም።
የለውም። የሆነች ትንሽ
ያክልና ጎን ላይ ነው
አንድ ነገር ነው የምትለው።
እና እንደ ምርጫ እንደ ፍላጎትም የምትሰጠኝም እግር ነው። እዚህ እንደዚህ ተይዞ ወይም ደግሞ ይሄ ታፋው ታፋው ብዙ ስጋ አለው።
የታችኛዋ ወይም ደግሞ ብሎ ነገር የለም። አንድ ስጋው በዛ የሚለው ግን የትኛው ካሲ ባልን ዞሮ ማየት አይቻልም። ስለዚህ የትኛው ይሁን?
ዞሮ ዞሮ እኔ ብዙ ጊዜ የሚቀርብልኝ እንደ አባወራ ፈረሰኛ ነው።
ፈረሰኛ ነው።
ብዙም ስላልሆንኩ እንደዚህ የመጋጋጡ ጉዳይ ፈረሰኛ ላይ ያው ማጥለያ ሆኖ እያየሽው
ለምን ለምን የፊት ጥርስ የለኝም ብለህ ማጥለያ ሆኖ
እና እዛ ፈረሰኛ ላይ ያለችው ስጋ ስለምትሰጠኝ አባወራ
እሷ ጥሩ እሱ ይሰጥሃል። ግን ጥያቄ ጥራ ቢባል ከፈረሰኛ ውጭ ምን ሊጠራ ይችላል?
ወይ ጉድ! ያው ውጊያ ላይ እንግዲህ ከፈረሰኛ ውጭ የሚገባው እግረኛ ነው። ታዲያማ
ከፈረሰኛ እግረኛ ነው የሚገባው። ስለዚህ ምን ይሁን?
እግር ነው።
አሁን እኮ ስንት እግርና ታፋ ሁለት የተለያዩ ነገር ናቸው። ከእግርና ከታፋ ለይልኝ ነው።
ጉሮሮ።
ጉሮሮ ጉሮሮ አይሆንም። የትኛው ነው የመጨረሻ? ሶስት ነገር እየጠራህ ነው። ካሴ ልክ አይደለም? መለየት አለበት።
መለየት አለበት።
እንዴ ከሶስቱ አንዱ አይጠፋም ብለህ ሶስት ነገር ትጠራልኛለህ? ማን ሞኝ አለ? እኔ ባሳልፈው አሁን እነ ዳኒ እነ ኤፊ ዝም ይላሉ እንዴ?
አይ ግን እኔ ጥያቄው መጀመሪያ መጥራት የምትችለው ነው ወይስ የምትወደው ነው?
መጥራት የምትችለው።
እሺ በሱ እስማማ።
አዎ የምትወደው አንተ የምትወደው ነበር ይመስል ዳኒ።
አዎ ቆዳን አለፍኳት ብዬ።
የምትወደው አይደለም ጥያቄ፣ ሊጠራ የሚችለው ነው።
አሃ እኔ ልጠራ የምችለው ነው።
አዎ የምትሰጥ ሰው ልትጠራ የምትችለው ባለቤትሽ ሊጠራ የሚችለው ከፈረሰኛ ውጭ የዶሮ ብልት ምንድን ነው?
እግር ነው።
እግር ነው ልትጠራ የምትችለው ወይ እግርን ለመጥራት ይሄን ያህል ልትጠራ የምትችለው
ኧረ እኔ እግር ነው ምን መቼም እንደ በግ ምንድን ነው የለው ዶሮ።
ጥሩ እሺ፣ እግር ነው። እሺ ሁለተኛ ጥያቄ ኤፍሬም አንተ ጋር ነኝ። እሱን ከመናገሬ በፊት ግን እስቲ ከዚህ ከፍ አድርጊ እናሳይ። አይዞህ አግኝተዋል። እግር ነው። እኔ በታፋና በእግር መሀል ላይ ነበር ያልኩት። ዳንዬ ምንድን ነው ያለው? 12ቱንም ሊጠራ ነበር ባያያዝ ደረደረው።
ደረደረው።
እሺ አንቺ እናሳየው። ተገልጧል። እግር ነው እግር ነው እንጂ ብዙ የሚያውቃቸው አይመስለኝ፣ ግን አጠራሩ አይተሻል። ከመቋደሻው ከጀመረ ወዴት ሊሄድ እንደሚችል።
ኤፊ እናንተ ቤት ደግሞ ተሳስተሃል። ለምን እኔ ልቀበል የምችለው ምን ብትል ነበር መሰለህ? ወይ ጄሪን ወይ ቶሚን ብትጠራልኝ ነበረ። Tom and Jerry።
Tom and Jerry ማለት ብዙ ጊዜ የሚጠሩት እሱ ነው።
Sorry። እስቲ አንቺ እናሳየው።
Tom and Jerry ነበር።
እግር እግር ነው ያለችው። ሁለተኛ ጥያቄ ኤፍሬም አንተ ጋር ነኝ። ባለቤትሽ በየዓመቱ ለአዲስ ዓመት የሚያወጣው እቅድ ምንድን ነው? ለምሳሌ ለ2011 ምን አቅዷል ብዬ ነው የጠየኳት አይደል ሱዲ? እንዴት ይሻላል? እንዴ ብዙ ነገር ነው እንዴ እቅድ?
ብዙ ነገር ስለሆነ ብዬ ነው።
እስቲ ሱዲ ልታውቀው የምትችል ምንድን ነው?
እንግዲህ በ2011 ያሰብኩት እንግዲህ አንድ ያሰብኩት ስራ የራሴ ያለ እሱን እጀምራለሁ ብዬ ነው ያሰብኩት።
እሺ በቃ እሱ ነው ልታውቀው የምትችለው።
አዎ።
በቃ ጥሩ ሱዲዬ አየሽ አይደለ? ልክ ነሽ እኮ አንቺ ሁለተኛ ምርጫ ሊሆን ይችላል። አሁኑን ይታይ ኤፌ ነውስ እዚህ ደርሼ ልመለስ። ትዕግስቱ አለ?
እንደፈለግ።
ትዕግስቱ አለ ነውስ አንስታ ታሳየን አይደለ?
ታሳይ።
አሳይ በቃ የ2011 እቅድ ይመስለኛል መኪና መቀየር እቅድ ይዟል። እቅድ ውስጥ የለም እንዴ ይሄ ነው? ወደ ስራ የስራ ይቅደም ብለህ ነው።
ያው አዎ መጀመሪያ።
ጥሩ እሺ። ስንትዬስ?
ያው ቅድም እንዳወራ ነው 2010 ላይ የጀመርኳቸውን 2011 ላይ እልባት ማግኘት ነው። እንደ እቅድ ቁጭ ብለን ብዙም discuss ያደረግንባቸው ብዙ አይደሉም።
እንዴ ትዳር ነው እንጂ ታዲያ ድርጅታዊ ቋንቋ ማለት እቅድ እኮ በቢሮ ደረጃ ነው ልታወራ የምትችለው።
አይ አለ። ያው ቤተሰብ ስላለ በውስጣችን ሶስት ልጆች አሉ።
ሰብሰባችሁ ነው የምትነጋገረው?
ተሰብስቦ መናገር ግድ ይላል። የእቅዱ አንዱ አካል ስለሚሆኑ እኔ እሷ ብላ እንደሆነ ያው ከስህተት እንዳይፈረጅባት ያቀድነው ነገር የለም።
እሺ።
ግን አንዲት መኪና ገዝቻለሁ፣ ቢሆንልኝ እቀይራታለሁ አይ በተጓዳኝ ነው።
ብልሃል? በተጓዳኝ።
በተጓዳኝ ነው እንጂ በእቅድ ደረጃ ያስቀመጥነው የለም።
የለም። ስለዚህ ካስዬ የሆነ ነገር አስባላለች ወይም እሷን እንዲሆን የምትፈልገው ነገር ነው። አንተም አስበው የነበረው ነገር ነው። ያው አንተ ገልጸዋል፣ ጀማምረዋል። መጨረስ በሚለው በመጨረስ ነው የጀመርከው።
አዎ።
ካሴ ግን አብራርታ የነገረችኝ ከፍ አድርጊ እናሳይ። የራሱን ስራ የራሱን production እንዲሰራ ያስባል፣ እሱን ይፈጽማል ያለችው ትክክለኛ ምኞት ነው። የራሳችንን ነገር መስራት አለብን አይደል? ስንቴ ጥሩ። ዳንዬስ?
እኔ ብዙ የእቅድ ሰው አይደለሁም። እኔ ሁልጊዜም እቅድ ዛሬን አሪፍ አድርጎ መኖር ነው። ያው ማን ነው ማርክ ትዊን ነው የሚለው ሰው ሲያቅድ እግዚአብሔር ይስቃል የሚለው።
ስለዚህ በእቅድ አለው።
እንደዛ ነው። እና ምናልባት ሚስት ይሄን አቅደዋል ካለች እሷ የምታቅድልኝ መሆን አለበት
እንጂ እኔ በእቅድ አይደለም፣ እቅድ የለኝም። ሳቢ ያቀደችን ታሳያህ።
እስቲ
የሆነ ነገር አቅዳልሃለች። አይ አቅድ እንደዚህ ነው ያለችው። ተመሳሳይ መልስ ነው የመለሳችሁት። ሶስተኛ ጥያቄ ስንትዬ አንተ ጋር ነኝ። ባለቤትሽ ለበዓል ቀን የምን ወጪ ይበልጥ ያሳስበዋል?
ምንም ወጪ አያሳስብም።
ለምን? በግ እኮ በጣም ተወዷል።
አይ በግ እንዳለሽበት ሁኔታ ነው የሚወሰነው።
እንደ ገደሉ ማለት ነው። አይጧ እንደምትወጣበት ማለት ነው።
የሚያሳስብ አይደለም። ኖሮሽ ከሆነ access ኦች ከተመቻቹ በጉ ይኖራል።
ይሆናል።
በጉ የማይኖርበት አግባብ ከተፈጠረ ደግሞ ስጋው ይኖራል። እንደዚህ እንደዚህ ተደጋጋፊ ነገሮች በዓል ላይ ስለማይጠፉ ለወጪ የትኛውም ነገር ይልቅ ከዛ በኋላ የሚያሳስቡኝ ነገሮች ስላሉ ከበዓሉ በኋላ እኔ ወጪ አያሳስበኝም።
ሁኔታው ወጪ አደረሰ አባቱና ወጪ መፍራት አያስፈልግም።
ብቻ እንኳን ለዛ ቀን አደረሰ።
ነገሮች ሁሉ እንደያመጣጡ ይመለሳል።
እንደየአመጣጣቸው ይመለሳሉ።
ካስዬ ግን ስንት ጭንቀትን እንደተጋራች አንተ አትጨነቅም፣ እሷ ለአንተ ተጨናቂ ባለ ይሄ ያስጨንቀዋል እያለች ሶስት ነገር ነው የዘረዘረችልኝ።
እንግዲህ ይሆናል።
አንዱን ከፍ አድርጋ ታሳየ እስቲ ያሳይልኝ። አንዱን ከፍ ምንድን ነው እስቲ ያሳይ። ሁሉም ያሳስበዋል፣ ሁሉም ያሳስባል። እንደ ሀሳብ ደረጃ ሁሉም ያሳስባል። ግን እውነትን ነው ነገሮች አመጣጣቸው ራሳቸውን ችለው ነው የሚሄዱት። ግን ሀሳብህን እሷ ትጋራሃለች፣ ሁሉንም ያሳስበዋል ያለችው። ስንት ጥያቄ መሳሳት አለመታወቅ አይደለም።
አው ተደጋጋፊ ናቸው። በነገራችን ላይ ሁሉም ያሳስበዋል ብላ ያለችው ከኔ ጋር ምንም ርቀት የላቸውም። ምክንያቱም ሁሉም የማያሳስቡኝ ሁሉም ራሳቸውን ችለው
ስለሚወጣ
ጊዜውን ጠብቀው ስለሚሆኑ ነው።
አዎ ስንቴ ግን ካሴ ምን ብላለች መሰለ? ገና እንደጠየኳት አንድና አንድ ያለችው ነገር አለ። እንዴ ሁሉም ነገር እሱ ላይ ነው፣ ጫናው እሱ ላይ ነውና የሚያሳስበው ይመስለኛል ነው ያለችው። ነገሮቹን ወደ አንተ ስላመጣችሁ ነው እንጂ ዘርዝራችኋለች። እንዳልከው ይደጋገፋሉ የሚሉ አማርኞች አሉ። ዛሬ ነገሮች በነገሮች ስንት ይደጋገፋሉ። ጥያቄ መሳሳት አለመታወቅ አይደለም። ዳኒ እናንተ ጋስ?
እኔ እንግዲህ እኔም ሚስቴም በዓልን ባለው ነገር ተደስተን ማሳለፍ ነው እንጂ ይሄኛው ለምን አልሆነም ምናምን የሚል እንትን የለምና ካለ ባለው ነገር ተደስተን እናሳልፋለን። የቱም ነገር ቢጎል እንትን ስለማያደርገኝ የሆነ ነገር ካልተደረገ የለም ማለት ነው። ስለዚህ አያሳስበኝም፣ ብዙ አያሳስበኝም።
አያሳስብም፣
ቀለል አድርገን ነው በዓልን የምናከብረው።
ጥሩ ሳቢዬ፣ እንዴት ነው ያልሽኝ? የዚህ ነገር ትንታኔ ትንሽ ከበድ ይላል። እስቲ መልሽለት በእናትሽ አሳይና ከፍ አድርጊለትና ምንድነው አይጨነቅም፣ ምንም ባለው ነገር ነው። ያን ያክል አንጨናነቅም በኑሯችን ነው ያለችው። ኤፊ አንተ ጋር መጣ። ባለቤትሽ ለበዓል ቀን የምን ወጪ ያሳስበዋል?
የምንም ወጪ አያሳስበኝም።
አሳስበዋል።
በዓል ሲመጣ ያው መደረግ ያለበትን ነገር እንደውም እሷ ያው ስራ ላይ ስለምትሆን ብዙ ጊዜ በእንደዚህ አይነት ጊዜ ያው busy ስለሆነች እኔ ከወጥቼ የሚያስፈልጉትን ነገሮች በሙሉ ባለኝ ማለት ነው በአቅሜ በሙሉ አዘጋጅቼ ነው የምጠብቃት። ማታ ስትመጣ እሷ ትለዋለች እንጂ ይህን ያህል የምጨነቅበት ነገር የለም።
የምትጨነቅበት ነገር የለም።
የሚቀርቡትን አቀርባለሁ።
እሷ ሶዲዬ እንደዛ ላልሽም እስቲ ለባልሽ ያልሽውን አሳይልኝ እባክሽን ገላግይልኝ። አይጨነቅም ነው ምንድን ነው ብዙ አይጨነቅም ከሆነ ይሆናል፣ ካልሆነ ምንድን ነው መጨነቅ አያስፈልግም። ምንም በዓል ደግሞ ዛሬ ውለን ነገ የሚያልፍ ነገር ነው አይደል? መደሰትና ማሰብ ያለብን ረጅም ጊዜ የምንኖረውን ነገር ነው እንጂ እኔም ይሄን ሀሳብ ዳኒ እጋራለሁ። ለዛሬ ተብሎ ያን ያክል ሰው መጨነቅ የለበትም። ዛሬ ታልፋለች፣ ነገን የተሻለ ለመኖር። እስቲ ነጥብ ላሳውቅና የቦነስ ጥያቄዋ ትገላግለናለች ማለት ነው። መልካም አዲስ ዓመት። በሁለተኛው ዙር ስንትዬና ካሰች 25፣ ኤፍሬምና ሰወድ 35፣ ዳንዬና ሳባ 35። በሁለተኛው ዙር 35 35 25። ስንትዬ በጣም ትንሽ ነጥብ ልዩነት ነው የመጣው። ቦነስ ታስተካክለዋለች። የቦነስ ጥያቄ 25 ነጥብ ነው ያላት። ውጤት ለውጥ ይኖራል ብዬ አስባለሁ። ከማን ነው መጀመሪያው? ዳንኤ ካንተ ነው መጀመሪያው። ባለቤትሽ ከስንት ብር በላይ ዶሮ ግዛ ቢባል ሳይገዛ ይሄዳል ብዬ ነው ሳብዬ ነው የጠየኳት። እንደዛ ነው አይደል ሳብዬ?
አዎ።
እንግዲህ አሁን አምስትም 5 ከ50ም ገዝተናል። እንግዲህ
ግን ከስንት በላይ ነው ላትገዛ የምትችለው?
ምናልባት 600 አሁን ባለው ነገር
ልትገዛ የማትችለው።
እሺ 500 ይሁን እሺ 500 ይሁን።
ከ500 በላይ አትነካትም፣ አይገባትም።
አይ አልነካትም ብዬ አላስብም። ይቅርታ አድርጊልኝ።
ግን ቢሆን ወደ 500
እንደሱ አካባቢ አዎ
አካባቢ። ስንትዬስ?
እንግዲህ ዶሮ እንደኔ ሳይሆን እንደ ቤተሰቡ ፍቅር፣ እንደ ቤተሰቡ የዶሮ አወዳደድ እንደ የትኛውም ብር በላይ ሳልገዛ አልመጣም።
ምን ማለት ነው? ቤተሰቡ ይወዳል።
ግዛ ተብዬ ከተላኩኝ፣ ምክንያቱም አመት በዓል አንዷ የአመት በዓል ዕለት መገለጫ የበዓሉ መምጫ ወይም በዓሉ on time መኖሩ መገለጫ ዶሮ ነችና በቃ ስለዚህ አዎ ከየትኛውም ብር በላይ መግዛት ካለብኝ በቁጥር ማስቀምጠው አይደለም፣ እንደ market ኡ እንደ ዕለቱ ገበያ።
ዶሮ ኩኩሉ ስትል በዓል በዓል የሚሸተው። እንደ market ኡ ግን አዎ፣ እንደ ቦነስ ሲሆንስ? አሁን ጥያቄ
እንደ ቦነስ ሲሆን ከ400 ብር
በላይ።
አረ ለምን?
እሺ ከስንት ብር ከስንት በላይ?
ምን አይነት ገበያ ነው? አንዴ እንዲህ ይሆናል፣ አንዴ እንዲህ ኪሳችንን ያላማከለ
እንትን ያላለ ነው። የቦነስ ጥያቄ ናት።
የሚገርም እኮ ነው። ከ500 ብር በላይ አልገዛም።
ከአምስት በላይ አትነካትም።
አልገዛም።
ጥሩ። ከአምስት በላይ ዶሮ ምን ቢኮን ከአምስት በላይ አይገዛም። ኤፊኤስ?
እኔ እንግዲህ እንደኔ ልጆቼም ይጠብቃሉ። በተለይ እነሱ ዶሮ አርስቶ መብላት ነው የሚወዱት እና ያው እንዲቀርባቸው ስለማልፈልግ እንደው የትም ጉድጓድ ገብቼ ገዝቼ ይዤ እመጣለሁ።
ትገዛለሽ። እንደ ቦነስ ጥያቄ ስትሆንስ የብር ደረጃ እናስቀምጥላት ቢባልስ?
700ም ቢሆን እንግዲህ ሳልገዛ አልመጣም።
ከሰባት በላይ ለዶሮ ከሰባት በላይ እንደዚህ የሰፈር
እንደየሰፈሩ
እንደ አካባቢው
እንደየሰፈሩ ይለያያል።
ግን ሳልገዛ ገዝቼ እመጣለሁ።
ከሰባት በላይ አትነካትም።
ጥሩ። እስቲ ካሲ ከፍ አድርገሽ አሳይል። ስንት ነው ያልሽ? ጠፍቶብኝ። ከአምስት በላይ አይና ሰዋዲ እስቲ አንቺ እናሳይ። ስንት ነው? ስንት ነው? አዎ፣ ከ350 በላይ አይነካት። እሱ ግን የገባበት ገብቶ ሰባት ድረስ ይሄዳል። ተመልከች፣ ለዶሮ ያለው
የሁለቱን ነው እሱ ያለው።
የሁለቱን ዶሮ ዋጋ ነው። ጥሩ። ሳቢ ደግሞ ምንድን ነው ያለችው? ከአነሳሽና ገላገልሽ ከ500 በላይ ዳኒ አይነካም ብላለች። የቦነስ ጥያቄ እንደዚህ ተመልሷል። ውጤት እንዴት እንደሆነ እስቲ ሂሳቡን እንሰራለን። እናንተ በየቤታችሁ መልካም አዲስ ዓመት፣ አዲስ ዓመት የሰላም፣ የፍቅር፣ የደስታ፣ የብልጽግና እንዲሆንላችሁ መልካም ምኞቴ ነው። አብራችሁን ቆዩ። የዛሬ ውድድር ፉክክሩ ከባድ ነበረ። አመት በዓል ነው። ስለ አመት በዓልም ስለ ዶሮም ስለ ብዙ ነገር እያወራን ተጨዋውተን ቆይተናል። ስንቴ ስለመጣችሁ በጣም ደስ ብሎኛል። አዲሱ ዓመት ያሰባችሁት የሚሳካበት የደስታ ጊዜ እንዲሆን ተመኝቻለሁ። መልካም አመት በዓል። ስንቴ በጣም ነው የማመሰግነው። ከኢቢኤስ አንድ ሽልማት አላችሁ። የኢቢኤስ ሽልማት እንኳን አደረሳችሁ። ሱዲ ስለመጣችሁ በጣም ነው የማመሰግነው። ኤፌ ስለመጣችሁ በጣም ነው የማመሰግነው። መልካም አዲስ ዓመት። አዲስ ዓመት የሰላም፣ የፍቅር፣ የደስታ እንዲሆንላችሁ መልካም ምኞቴ ነው። የዛሬ ውድድር አሸናፊ ወይዘሮ ሳባ ጌታቸውና ዳንኤል ሙሉነህ የዛሬ ውድድር አሸናፊዎች እናንተ ናችሁ። እንኳን ደስ አላችሁ። መልካም አዲስ ዓመት። ኢቢኤስ ይህንን አበርክቶላችኋል።
እናመሰግናለን።
የዛሬ አሸናፊዎች የሁለቱ ጥንዶች ናቸው። እንደተለመደው ከከተማ ውጭ ለ3 ቀን ፍቅራችሁን የምታድሱበት፣ ሳብዬ ፍቅር የሚታደስበት 3 ቀን ከከተማ ውጭ ወጣ ብላችሁ ዘና ፈታ የምትሉበትን ነገር እንተዋወቃለን ወይ አመቻችቶላችኋል። ጥሩ የፍቅር ጊዜ እንድታሳልፉ መልካም ምኞቴ ነው። ለ2011 አንድነታችን የሚጠብቅበት፣ ኢትዮጵያዊነታችን የሚጎላበት ውብ ዘመን ይሆንልን። መልካም በዓል።